ጌታ ነው። እንቀመጣለን። ማስታወቂያ የምንሰማበት ጊዜ ነው። ኢየሱስ ጌታ ነው። ዓመትን በሰላም ጠብቆ አስጨርሶ እንደገና ደግሞ ለዚህ ያበቃን አምላክ ስሙ ይባረክ። እንድናመሰግነው እድል የሰጠን ሃሌሉያ። ጌታ ድንቅ ነው። እሱ ባይረዳን ኖሮ የዛሬዋን ቀን አናይም ነበር። እሱ ባያግዘን ኖሮ፣ እሱ ባይጠብቀን ኖሮ በራሳችን የሆነ ነገር የለም። ሁሉ በእርሱ ሆነልን። ሃሌሉያ። ሁሉ በእርሱ ሆነልን። ጌታ የረዳው ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እንኳን ምንድን ነው ስማችን? የትንሣኤ አብሳሪዎች ሁለተኛው ዓመታችን ኮንፈረንስ በሰላም አደረሰን። ሁላችንንም ጌታ እንኳን በሰላም አደረሳችሁ። ኢየሱስ ጌታ ነው። እግዚአብሔር ስለረዳን ደግሞም ቤተ ክርስቲያን ቃሏን ጠብቃ የዛሬ ዓመት ፓስተር አዜብ ትመለሻለሽ አሏት። እንደዛውም ደግሞ እሷም ቃሏን ጠብቃ መጥታለች። እኛ ተዘጋጅተናል ወይ? የተዘጋጀ ሰው እንግዲህ ዛሬ ተባርኮ ከእግዚአብሔር ተሞልቶ ተቀብሎ ይሄዳል። ባዷችንን አንመለስም። ተዘጋጅተን ከሆነ እንግዲህ በቃ ምንም የሚቀርብን ነገር የለም። አሜን። ኢየሱስ ጌታ ነው። እንግዲህ ዛሬ ፕሮግራማችንን ጀምረናል። ፓስተር አዜብን እንኳን ደህና መጣሽ እንላታለን። እንኳን ደህና መጣሽ። እጅግ በጣም እንወድሻለን። ስላየንሽ ደስ ብሎናል። ጌታ ስሙ የተባረከ ይሁን። ማስታወቂያ እናገራለሁ። አጭር ማስታወቂያ ነው እንግዲህ ተነግሯል። ከወራት በፊት ሲነገር ነበር። ይሄ ፕሮግራም ዛሬ ጀምሯል። ነገ ጠዋት ይኖረናል በ10 ሰዓት እስከ 12 ሰዓት ጌታ ይረዳናል። የዛሬ ዓመት ድንቅ ጊዜ ነበረን። በጣም በጸጋ እጅ በመጫን ሲጸለይልን ነበረ። አሁንም ይኖረናል። ከሰዓት በኋላ 6 ሰዓት ላይ ይጀምራል። እንግዲህ ብዙ የኢግል ሴቶች ለሁሉም ነው ማስታወቂያ የተነገረው፣ ሰምተዋል። ዛሬ የስራ ቀን ነው፣ አርብ ስለሆነ ያልተገኙም ግማሾቹ። ነገ ግን ያው ሁሉም የዚህ በረከት ተካፋዮች እንደሚሆኑ ተስፋ እናደርጋለን። ጌታ ኢየሱስ የተመሰገነ ይሁን። አሁን እህቴን ፓስተር አዜብን ወደዚህ እጠራታለሁ።
እንደምን ከረማችሁ? አመት ሆነው ማለት የሚገርም ነው አይደለ? ቀኖቹ እየፈጠኑ ነው ያሉት። ለእኛ ላማኞች ደግሞ መፍጠናቸው ጥሩ ነው። ጌታ ኢየሱስ ይመጣል አይደለም እንዴ? የሚጠብቅ ሰው ደስ ይለዋል ቀኑ ሲፈጥን። አንዳንዴ የምናስበው እድሜ ሄደ ብለን ነው አይደለም? እድሜያችን መሄዱ ምንም አይደለም፣ ጌታ እስከመጣ ድረስ። ኢየሱስ ጌታ ነው። እንግዲህ እኔም አመቱን ጠብቄ በእውነት እህቴ እንዳለችው እዚሁ ነበር ቃል ያስገባኝ። እግዚአብሔር ረድቶን በህይወት ኑሩ ብሎን በህይወት ኖረን እንደገና መገናኘት መቻላችን እግዚአብሔር የተባረከ ይሁን። እንኳን አመቱን አንድ ቀንን የማያልፉ ሰዎች ብዙ አሉ እና እኛ እዚህ እየተጫወትን ብዙዎቹ ያልፋሉ፣ ይሄዳሉ። እኛ ሰው ልጅ እንደሚታይ ሳር ነው፣ ዛሬ ታይቶ ነገ እንደሚጠፋ ነው ይላል አይደለ? እግዚአብሔር በሰጠን ዘመን ግን ተጠቃሚዎች ያድርገን። ለእርሱ ኖረን የእሱን ስራ ሰርተን ማለፍ የምንችልበትን ጸጋውን ያፍስልን። እግዚአብሔር የተባረከ ይሁን። በመጀመሪያ እንግዲህ ቤተ ክርስቲያን መሪዎቿን በጣም ነው የምወዳቸው። እግዚአብሔር ፈቅዶ ባለፈው March ተገናኝተናል። ከዛ ደግሞ አልፎ ከፓስተር ስለሺ ጋር ባለፈው 2 weeks 3 weeks ዲሲ ተገናኘን። እንግዲህ እግዚአብሔር መልካም እያደረገ ነው ማለት ነው ያገናኘን እና ሁልጊዜ አስባችኋለሁ። በጣም ባለፈው አመት የነበረን ጊዜ እኔ የማረሳውም ለራሴም ተባርኬ ነው የሄድኩት። በመገናኘት ውስጥ ትልቅ በረከት አለ እና ሁለት ሆነው ይላል አይደለም የእግዚአብሔር ቃል፣ ብዙ እኮ አይደለም ያለ፣ ሁለት ወይም ሶስት ሆነው ገናኙ ምን መላኬን እልካለሁ ነው ያለው አይደለም አይደለም፣ በመካከላቸው እገኛለሁ አለ እኮ። ሰማይ ምድር የፈጠረ እግዚአብሔር እኮ እገኛለሁ የሚል አይገርማችሁ? ሁለት ሰው። አንዳንድ ጊዜ እኔ ጉባኤ አንሶ ሳይ በጣም በቃ በጣም አዝናለሁ። ሰው እንዴት ሞኝ ነው እላለሁ። እሱ ግን ሁለት ነው ብሎ አንድ ቀን ቀርቶ አያውቅም። አይገርማችሁ? አንድ ቀን አንድ ቀን አንድም እንኳን።
ካሻችሁኝ ታገኙኛላችሁ የሚል ቃሉን የሚጠብቅ የቃል ኪዳን አምላክ ግን ሁል ጊዜ አለ እና ታማኝ ነው። ማንም አይቀድመው። አንድ ቀን አርፍዶ አያውቅም። አንድ ቀን ወደኋላ ብሎ አያውቅም። አንድ ቀንም አልተመቸኝም ብሎ ቀርቶ አያውቅም። አንድ ቀንም ብዙ ናቸው እመጣለሁ፣ ትንሽ ናቸው አልመጣም ብሎ አያውቅም። ስለዚህ ይህንን አምላክ እስቲ የከበረ ምስጋና እንስጥ። ክብር ለእግዚአብሔር ለአምላካችን። አሜን፣ አሜን፣ አሜን። እንደርሱ ያለ ማን አለ? ቢመሰገን ቢመሰገን የማይጠገብ እግዚአብሔርን ስለምናመልክ እግዚአብሔርን የሚያመልክ ሰው የታደለ ነው። ሰዎች ለማያድን ጌታ ዘመናቸውን የሚጨርሱ ብዙ ናቸው። ገንዘባቸው፣ ወርቃቸው፣ ብራቸውን፣ ታሪካ ህይወታቸው፣ ጉልበታቸውን የሚያፈሱ ብዙ ናቸው። ወደ ጌታ ከመጡ ሰዎች አንዳንዴ ሲመሰክሩ እኔ ለጠንቋይ ምንድን ነው እቃድማለሁ ነው የሚባለው ነው? አዎ፣ ምን ማለት ነው? ቡና የሚያፈላ ምናምን በቃ እዛ የሚያገለግል ማለት ነው ሰይጣን ቤት። እና በእንደዚህ ጉልበታቸውን እንኳን ጠላት እየበላ መልካም እንኳን ለማያደርግላቸው እያስለፋ መልሶ ለግፍ ለሚሰራ ይሄ አምላክ ግን እየበደልነው መልካም ለሚያደርግልን ክብር ለስሙ ይሁን። ኧረ ያንስበታል በእውነት ወገኖች፣ ክብር ለስሙ ይሁን፣ ምስጋና ይብዛለት። እንደ እግዚአብሔር ያለ ማንም የለም፣ ማንም የለም። እንግዲህ ይህንን ካልኩ ወደ ምሽቱ ፕሮግራም ሄዳለሁ። እግዚአብሔርን በጣም አመሰግናለሁ። ብዙ ጸልያለሁኝ። እግዚአብሔር ግን አንድ መልእክት ነው የሰጠኝ። ያም መልእክት ደግሞ በጣም የሚደንቅ ነው፣ ለእናንተ ብቻ ሳይሆን እግዚአብሔር በቤተ ክርስቲያናችን የእህቶች ህብረት እየተነቃቃን ጌታ እያለ ነው። ከዚህ እንደተመለስኩ ደግሞ አንድ የማለዳ የጸሎት ፕሮግራም አለን፣ የእግር መተጣጠብ ፕሮግራም። እግዚአብሔር መልካምን ነገር እያደረገ ነው በቤተ ክርስቲያን ላይ። ዘመኑ ደግሞ እየመጣ ነው። እኔ ጌታ መንፈስ ቅዱስ እያለኝ ያለው ሰዓቱ እየደረሰ ነው። ሰዓቱ ሲደርስ ደግሞ አብዝተን መትጋት ነው ያለብን። አይደለም? ሙሽራ የመሞሸሪያዋ የሰርጓ ቀን ሲደርስ ምንድን ነው የምታደርገው? በፊት ከነበራት ነገር ሁሉ ትታ ራሷን ማስዋብ ትጀምራለች፣ ማስጌጥ ትጀምራለች። በቃ ፊቷን ታስውባለች። እንደው ሰውነትም ከብዶ ከሆነ ለመቀነስ የዛን ቀን የማይሆን ነገር የለም አይደለም? አብረናት የከረምነው ሁሉ ያለት እሷን ለማየት እንደው ብዙ ነገር ላይ እንወጣለን። እና አሁን ሙሽራዋ መዘጋጀት ያለባት ሰዓት ነው አይመስላችሁም? ሙሽራዋ ደግሞ እኛ ነን። እኛ በላይ በሚጌጥ ልብስ አይደለም የምናጌጥ እና የምንጠብቀው፣ ውስጣዊ መንፈሳዊ ማንነት እየተዋበ መሄድ ያለበት ሰዓት ነው። መንፈሳዊዋ አዜብ፣ መንፈሳዊዋ ሴት እየተዋበች በሴትነቷ ደግሞ በቤተ ክርስቲያን መገለጽ ያለብን ሰዓት ነው። ስለዚህ ዛሬ እንደ ሴትነታችን መገለጽ ያለብን ነገር አለ። ጌታ የሚጠብቅብን ነገር አለ። በቤተ ክርስቲያን ውበት የምንጨምር ነን እና ስለዚህ እግዚአብሔር እንድተዘጋጁ በያቸው ነው። እና እሁድ ጠዋት ነው የምጨርሰው፣ ወደ ዋናው መጨረሻው እንትን ላይ እግዚአብሔር ይረዳናል። አሜን። እስቲ ሁላችን እንነሳና እዚህ ላይ አላደረገውም ፓስተር። እንግዲህ ማካፍላችሁ ከዘፍጥረት 17፣ ይቅርታ፣ ዘፍጥረት 18 ላይ ትሄዱና ከቁጥር 1 እስከ 15 ያለውን ቃል አንብበን የምናገርበት ርዕስ በመጎብኛዋ ሰዓት ሳራ ለምን ሳቀች በሚል፣ በመጎብኛዋ ሰዓት ሳራ ለምን ሳቀች? እንደው ቢኖር ጥሩ ነበር ብታዩት እዚህ ላይ፣ ምክንያቱም ይገባችኋል። ጎሽ ሊያደርጉት ነው እና ሳራን real ሳራዋን ፎቶግራፏን አምጥቼላችኋል። አልመጣችም አይደል? በቃ እንደ ፋይል ሳገላብጥ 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 አገኘኋት። አይመስላችሁም? እና የእሷን ፎቶ ታያላችሁ። እና መጎብኛ ሰዓቷ ላይ አንዳንድ ጊዜ ወገኖቼ ህይወታችን እንደዛ ነው። ችለን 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 ታግሰን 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 ነገሩ ሊደርስ ሲል መጣች። አዎ፣ እና በመጎብኛዋ ሰዓት ላይ እንደዚህ አይነት ሳቅ ሳቀች። አታምርም? እና እዚህ እድሜ ላይ የተነገራት ነገር በጣም አሳቃት፣ በጣም አሳቃት። እስቲ ሁላችንም ተነስተን ቃሉን ለእግዚአብሔር ቃል ክብር ቃሉን እናነበዋለን። ኢየሱስ ጌታ ነው። ዘፍጥረት 18 ከቁጥር 1 እስከ 15 ያለው ነው። ትንሽ ሰፋ ይላል፣ አነበዋለሁ። በቀትርም ጊዜ ይላል፣ እርሱ በድንኳን ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት፣ ለአብርሃም ማለት ነው። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳን ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንደዚህም አለ፦ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁንም ታጠቡ፣ ከዚህችም ዛፍ በታች እረፉ፣ ቁራሽ እንጀራም ላምጣላችሁ፣ ልባችሁንም ደግፉ። ከዚህም በኋላ ትሄዳላችሁ። ስለዚህም ወደ ባሪያችሁ መጥታችኋልና። እነርሱም እንዳልክ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሳራ ዘንድ ፈጥኖ ገባና 3 መስፈሪያ ዱቄት የተሰቀለም ዱቄት ፈጥነሽ አዘጋጂ፣ ለውሺም፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ፣ እጅግም የሰባውን ታናሽ ጥጃ ያዘና ለብላቴናው ሰጠው፣ ያዘጋጅም ዘንድ ተቻኮለ። እርጎና ወተትም ያዘጋጀውን ጥጃ አመጣ፣ በፊታቸውም አቀረበ። እርሱም ከዛፍ በታች በፊታቸው ቆሞ ነበር። እነርሱም በሉ። እርሱም ሚስትህ ሳራ ወዴት ናት አሉት። እርሱም በድንኳን ውስጥ ናት አላቸው። እርሱም የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስትህ ሳራ ልጅ ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላ ሳለች ይህንን ሰማች። አብርሃምና ሳራ በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶች የሚሆኑ ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በውኑ ፍትወት ይሆንልኛልን? ጌታዬስ ፈጽሞ ሸምግሏል። እግዚአብሔርም አለው፣ ካረጀው በኋላ በውኑ እወልዳለሁን ስትል ሳራ ለምን ሳቀች? በውኑ ለእግዚአብሔር የሚሳነው ነገር አለ? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅ ታገኛለች። ሳራም ስለፈራች አልሳኩም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት ይላል። ጸልይ። ሃሌሉያ። እስቲ ሁላችሁም ጸልዩ፣ እስቲ ጸልዩ። በልሳን የምትጸልዩ በልሳን ጸልዩ። የዘላለም አባት መንፈስ ቅዱስ በዚህ ቦታ ታላቅን ነገር እንዲያደርግ፣ በውስጣችን ያለውን ዛሬ የሚነቀለውን ነገር እንዲነቀል፣ የጠፋው እምነት እንዲመለስ፣ የፈራንበትን ፍርሃት እንዲነቀል፣ በእግዚአብሔር ላይ ያለን የእግዚአብሔር መረዳት እንዲጨምር። ዛሬ እግዚአብሔርን ሳናውቀው እኩያችን አድርገነዋል። እግዚአብሔር እንዳንድ ባለስልጣን አድርገነዋል። ያን ነገር እግዚአብሔር እንዲነቅል፣ እግዚአብሔር ዛሬ ከዚህ ከእውቀታችን በላይ የሆነውን እግዚአብሔር፣ መለኪያ የሌለው አምሳያ በዚህ ይመሰላል ተብሎ በምሳሌ የማይነገረውን እግዚአብሔር፣ ያለና የነበረ በላቸው ብሎ ለሙሴ የላከውን እግዚአብሔር፣ እኔ እኔ ነኝ ያለ እግዚአብሔር፣ ከራሱ በላይ ሌላ ምሳሌ የሌለው እርሱን እግዚአብሔርን እንደ እርሱነቱ የምታውቅ ነፍስ ዛሬ አዲስ ልብ እንዲተከልልን፣ አዲስ ማስተዋል እንዲተከልልን፣ አዲስ አዲስ ሁሉን አዲስ አደርጋለሁ እንዳለ አዲስ እንዲያደርግ የመንፈስ ቅዱስ እሳት ዛሬ በዚህ ቤት እንዲያልፍ፣ እሳቱ እንዲመጣ፣ እሳት፣ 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 እሳት ገለባውን እያቃጠለ፣ አዎ የሰማያዊውን እውቀት የሚተክል፣ በላይኛው መረዳት የሚያስኬድ የእግዚአብሔር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ፣ የክብር መንፈስ ሼካማካንቶራ ባሳላባዲያናላ ሞሪ ሪሽኒክላዲና ሞሲያና ማንዶ። ሃሌሉያ፣ ሃሌሉያ። በወንዶችና በሴት ልጆቼ ላይ ከመንፈሴ አፈሳለሁ እንዳለ፣ ሃሌሉያ። ዛሬ የመንፈሱ ማደሪያዎች ናችሁ እንደተባለ ሰማያዊ መረዳት እንዲመጣ፣ ሰማያዊ እውቀት እንዲመጣ፣ ስጋ፣ ዓለም፣ ሰይጣን ያታለሉንን ዛሬ የምንክድበት፣ የእግዚአብሔርን የቃል ኪዳን ግን ከፍ የምናደርግበት፣ ለእግዚአብሔር ይቻላል የሚል ልብ ዛሬ እንዲተከል፣ እግዚአብሔር ይሄም ይሆናል የምንልበት ሪማ ካንቶራ ሳናላካሻላክራቦሪያ ሴሎማዲ ናማዮሮ ሳንታላክራባዲያላማሲ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ እነኚህ ማደሪያዎችህን እኔን ጨምረ ጌታ ሆይ ዛሬ እሳት እንዲነካን፣ እሳት እንዲነካን፣ እሳት እንዲነካን፣ በዚህ እንድታልፍ መንፈስ ቅዱስ አንተ ስታልፍ የሚሆነው ሁሉ ደግሞ እንዲኖር፣ ዛሬ በሽታ ቢሆን፣ ዛሬ ችግር ቢሆን፣ መከራ ቢሆን፣ ጥያቄ እንቆቅልሽ ቢሆን፣ ዓለም አይቻልም ያለችው ነገር ቢኖር፣ መርዶ ቢሆን፣ በጌታ በኢየሱስ ክርስቶስ ስም ሁሉም ዛሬ እንዲነቀል፣ አብ ያልተከለው ተክል ይነቀላልና እንዲነቀል ዛሬ እናዛለን። ይነቀል፣ ይነቀል። ቃሉን ላከ ፈወሳቸው እንደተባለ በሕያው ቃልህ ዛሬ ፈውስ ይምጣ። በሕያው ቃልህ፣ ቃልህ ጌታ ሆይ በተራሮች ላይ የዘለለ፣ በኮረብቶች ላይ የተወረወረ የውዴ ቃል ይመጣል እንዳለ ዛሬ በውስጣችን ላይ በቆመው ተራራ፣ በፊታችን እየፎከረ ባለው ተራራ በናዝሬቱ በጌታ በኢየሱስ ስም እሳት ሆኖ የሚመጣው፣ ከሁለት አፍ የተሳለ ሰይፍ ሆኖ የሚመጣው ሕያው ቃልህ ይምጣ ዛሬ። ቃል ይምጣ ዛሬ። ወደ ልብ ይምጣ። ሰው እንደሚናገረው ሳይሆን በመንፈስ እሳት ቃል ይተከል ዛሬ። ቃል ይፈውስ ዛሬ። ቃል ላክ፣ እኛም እንፈወሳለን። ዛሬ ቃሉን ላከ ፈወሳቸው እንደተባለ ዛሬ ኃይል ይለፍ በዚህ ቦታ፣ ኃይል ይለፍ። መስማማታችንን ትፈልገዋለህና ዛሬ እግዚአብሔር ሆይ እኛ ማደሪያዎችህ ነን። እንደ ወደድህ እንድታደርግ ራሳችንን በፊትህ እናቀርባለን። እንደ ወደድህ ይሁን ጌታ ሆይ፣ አንተ እንደፈቀድክ እንጂ እንደኛ ዕቅድ እንዳይሆን በልጅህ በጌታ በኢየሱስ ስም ዛሬ እሳት በዚህ ቦታ ስለሚያልፍ አመሰግንሃለሁ። የለመናችሁና የጸለያችሁትን እንደተቀበላችሁ ቆጥራችሁ አመስግኑ ተብሎ እንደተጻፈ እናመሰግንሃለን። ቃልህ ይሰራል። ዛሬ ስራውን ስለሚሰራ እናከብርሃለን። ክብር ሁሉ ላንተ ይሁን። በዚህ ስለተገኘው መንፈሱ ክብሩን ስጡት እስቲ። ሃሌሉያ። በአምልኮ ስላለፈው፣ በአምልኮ ስለነበረው፣ በዝማሬው ስለነበረው፣ አሁን ስላለው፣ ስለሚሰራው፣ ስለ ቅዱሱ መንፈስ ሃሌሉያ። ሮማ ካሮማ ሳታካሻላ ባዲያና ማሲያ። ሃሌሉያ። ጌታ ሆይ እናከብርሃለን። በተከፈተ ሰማይ ስር ስላስቀመጥከን እናመሰግንሃለን። ክብር ላንተ ይሁን። ሰማይ በእኔ ላይ ተከፍቷል በሉ እስቲ። እግዚአብሔርም ከላይ ይናገራል በሉ። መንፈስ ቅዱስም በእኔ ውስጥ ይተክላል። ከዛሬ ጀምሮ፣ ከዚህ ምሽት በኋላ የቀድሞዋ ማንነቴ ስለማይገኝ አዲሱን የወይን ጠጅ ጠጥቼ ስለምወጣ እግዚአብሔር ሆይ አመሰግንሃለሁ። አሜን። እስቲ ለጌታ ክብር ስጡት። ክብር ይሁንለት። ሃሌሉያ። ተባረክ የኔ ጌታ። እንደ እግዚአብሔር ያለ ማንም የለም። ጌታ ይባርካችሁ። ቁጭ እንላለን። በእርግጥ ጌታ በዚህ አለ። በእውነት ስሙ ይባረክ፣ ስሙ ይባረክ። የዘላለም አባት የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። በመጎብኛ ሰዓት፣ ይሄ ዘመን የመጎብኛ ጊዜ ነው። ይሄ ዘመን የመጎብኛ ጊዜ ነው። በመኃልየ መኃልይ ምዕራፍ 2 ላይ ፍቅረኛዋ ውዷን የምትጠብቅን ሴት ውዷ ሲጠራት፣ ልክ እግዚአብሔር ያ ምሳሌያዊ አነጋገር ነው። እና ምን ይላታል? ወዳጄ ሆይ፣ ውዴ ሆይ ነይ ውጪ፣ የክረምቱ ወራት ምን አለ? አለፈ። ወፎች ድምፃቸውን አሰሙ፣ አበቦች ፈነዱ። ነይ ውጪ፣ የደስታ ዘመንሽ ነው፣ የእልልታ ዘመንሽ ነው፣ የክብር የዝማሬ ዘመንሽ ነው። ነይ ውጪ እያለ ይጠራታል። ይሄ ዘመናችሁ ነው አሁን ወገኖቼ። ይሄ ዘመን የነፃ ዘመን ነው ወገኖቼ። ሃሌሉያ። ኢሳይያስ 60 ላይ ምንድን ነው የሚለው? በምድር ላይ ምን ይሆናል ይላል? ድቅድቅ ጨለማ ይሆናል ይላል። አንቺ ግን ተነሽና አብሪ። ሃሌሉያ። ይሄ ጨለማ ከሌለ መብራት አያስፈልግም፣ አይደለም? መጨለም አለበት። አሁን ዘመኑ እየጨለመ ነው። ክፋት እየጨመረ ነው። በቃ ኃጢአት እየጨመረ ነው። መጥፎ ስራ ሁሉ እየጨመረ ነው። ክህደት እየጨመረ ነው። ምን ያልተፈጠረ ነገር፣ ለጆሮ የሚቀፍ ጆሮ የሚያሳክክ ዘመን ውስጥ ነው ያለነው። በየቀኑ አንዳንድ የምትሰሙት ነገር ሰይጣን እየበረታ ነው። በሰው ስጋ ውስጥ፣ በሰው ሰውነት ውስጥ የሚጨምረው ለሰው የማይገለጥ ነገር ነው። ባለፈው አንድ ሰው አንድ እንትን ላከልኝና ምን ነበረ መሰላችሁ? በጣም የሚያሳዝን ነው። ሁለት የተጋቡ ወንዶች ልጅ ፈለጉ። ልጅ ፈለጉና የአንደኛው እናት በቃ እኔ አረግዝልሃለሁ አለች። ይኸው የሆነውን ታሪክ ነው፣ የት ዘመን እንዳለ እንድታውቁ። እና ከሱ ወስደው በእሷ ውስጥ አደረጉና ከእሷ ደግሞ እንደገና ደግሞ ከሌላው ሚስት ከሆነው ሰውዬ ደግሞ ዘመድ እህት ናት ምናምን ከእሷ ደግሞ የሴት እንቁላል አረጉና በእሱ እናት ውስጥ ልጅ ተረገዘና ተወለደ። እና ያንን ልክ እንደ ትልቅ እንትን ልጁን አቅፎ አቅፎ ሁለቱ ያሳያሉ። ምን ትላላችሁ? This is the end። አሁን የማይወጣ garbage የለም። የሰው ልጅ በቃ የመጨረሻ evil ነቱ እየተገለጠ ነው። ይሄ ድቅድቅ ጨለማ ነው። በምድር ላይ ድቅድቅ ጨለማ ይሆናል። በዛ ጊዜ ግን አንቺ ምን በይ? ተነሽና አብሪ። የምናበራበት ዘመን ነው። የዝግጅት ዘመን ነው። ጎናችሁ ላለችው ዝግጅት ዘመን ነው። ተጠንቀቂ በሉ። አዎ፣ እንድትፈሩ አይደለም። የምትሰሙትን ይሄን ክፉ ነገር እንዲያስጨንቃችሁ አይደለም። ግን ሰዓታችሁ እንደደረሰ እንድታውቁ ምልክት ነው የምናየው ለእኔና ለእናንተ። ወዮልኝ ጌታ ለሌላቸው እንጂ ለእኛ ምልክት ነው። የጌታ ኢየሱስ ክርስቶስ መምጫ በደጅ ነው፣ በደጅ ነው። ግን ያ ከመሆኑ በፊት ቤተ ክርስቲያን መዋብ አለባት፣ ማጌጥ አለባት፣ መዘጋጀት አለባት። የምትዘጋጀው ደግሞ በብዙ በተሰጣት የጸጋ ስጦታዎች የምትዋብበት ዘመን ነው። የእኛ ውበት እሱ ነው ወገኖች። ስለዚህ እግዚአብሔር በታላቅ ክብር ሊሰራ በቤተ ክርስቲያን የመጣበት ዘመን። ስለዚህ ቤተ ክርስቲያን ውስጥ ደግሞ ያ አይነት መንፈስ እየመጣ ሲኖር አስቀድሞ መዘጋጀት ያለባቸው እነማን ናቸው? ሴቶች ናቸው። አሁን ከሳራ ስንጀምር እነኛ ሶስቱ የመጡት አንዱ ጌታ ነው ነው የሚባለው። እንግዲህ አብርሃም የሚመልሰው ጌታዬ የሚለው ለአንደኛው ነው። ሌሎች የተከተሉ መላእክቶች ናቸው። እንደዛ ይላሉ። እርግጠኛውን መታወቅ አይቻልም። እና ነገር ግን ሳራ የት አለች? ሳራ is very important። እስቲ እኔ በጣም important ነኝ በሉ። በቤተ ክርስቲያን ታሪክ ላይ ያለ ሴቶች የትም መነቃነቅ አይቻልም። የመጀመሪያው ሰው አዳም ጉድለት በሌለው ምድር ላይ ተፈጥሮ ችግር የለም፣ መከራ የለም፣ ምንም ነገር በሌለበት በሰላም ምድር ላይ ተፈጥሮ እግዚአብሔር መጥቶ ሲያየው ምንድን ነው ያለው? የመጀመሪያ ሰው ብቻውን ይሆን ዘንድ። አዎ፣ ይሄ ብዙ ጊዜ በሰርግ ላይ ነው የምንሰብከው አይደለም? ለሰርግ ብቻ አይደለም። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ምንድን ነው የፈጠረለት? ሌላ ሰውዬ ነው? አይደለም፣ ሴት። ለምን? ረዳት እንፍጠርለታል፣ እንስራለት። ተፈጥራለች በዘፍጥረት 1 ላይ። እና ረዳት ማለት እሱ የሌለውን የምትረዳ ማለት ነው። የሌለውን አቅም የሌለውን የምትሰራ ነው። ቤተ ክርስቲያን ያለ ሴቶች ምንም መሆን አትችልም። ሴቶች is very important ናቸው። በመጽሐፍ ቅዱስ ታሪክ ውስጥ ስትመለከቱ ሁሉ ነገር ቅድም እናንተም ስማችሁ የተሰጣችሁ የትንሣኤው ምንድን ናችሁ? አብሳሪዎች አይደል? ወደ መቃብር በድፍረት በጧት ሽቶ ሊቀቡ የሄዱ እነማን ናቸው? ሴቶች ናቸው። ሴቶች ናቸው ወገኖቼ። በቃ በድፍረት የኢየሱስ ክርስቶስ ፍቅር የፈለገው ነገር ይሁን መቃብሩ ጋር እንሄዳለን ብለው እስኪሄዱ የጨከኑ እነሱ ናቸው። እና በዲቦራ መጽሐፍ በመሳፍንትም ታሪኩ ስትመለከቱ በነገስታት ዘመን ዲቦራ የተባለች ነብይት ነበረች። ታውቃላችሁ መቼም። እና የዲቦራን ታሪክ ብዙ ጊዜ በእህቶች ሲሰበሰቡ ይሰበካል። ብዙ የሴቶች ህብረት ስሙ ዲቦራ ይባላል። ምክንያቱም በቃ አንድ ቦታ ላገለግል ሄጄ ሲጋብዙኝ ደወሉልኝና መሪዋ ደወለችና እንግዲህ ፓስተር አደራሽን ስለ ዲቦራ እንዳትሰብኪን አለች። ደግሞ ስብከት እየመረጣችሁ መሰበክ ጀመራችሁ እንዲ አልኩ። ምክንያቱም የሚመጡ ሁሉ የሚሰብኩት ዲቦራን ነው አለች። ስለዚህ እኛ ሌላ ስብከት ነው የምንፈልገው አለች። እና ያን ያህል ነው ስለ ዲቦራ የሚወራው። እና ዲቦራ በዘመኗ ምን ነበረች? በዛፍ ስር ተቀምጣ የምትፈርድ የታወቀች ዳኛ ነበረች ማለት ነው። እና እሷ በዛ በሆነችበት ዘመን ሲሳራን የተባለ ሰው ነበር አይደለም? ከዛ ጦርነት መጣባቸው፣ የማይችሉት 900 ሰረገላ፣ የጦር ሰረገላ ያለው አስከትቶ ጦርነት መጣና ወደ ጦርነት ሂድ፣ ድሉ ያንተ ነው ይልሃል እግዚአብሔር ብላ ነብይት ነበረች እና መልእክት አመጣችለት። ያንን መልእክት በሰማ ጊዜ በፍጹም አልወጣም አለ። አንቺ ከኔ ጋር ካልሄድሽ አሉ። አስተዋይ ነው ሰውየው። እና እሺ አለችው፣ ግን እሄዳለሁ፣ ግን ድሉ ለሴት ይሆናል አለችው። እና ያው ታሪኩን ታውቃላችሁ። ኢያኤል በድንኳኗ ጠብቃ ሳራን እንደገደለችው ቸንክራ በጆሮ ግንዱ። እና ሴቶች በዘመናት ሁሉ አስፈላጊዎች ናቸው። ስለዚህ ወገኖቼ በዚህ ላይ ሲመጡ የጠየቀው ሳራ ሚስት የታለች? ለምን ጽንሱን የምትሸከም እሷ ናት። ብዙ ዘመን ጠብቃ፣ ብዙ ዘመን በቃ ወላጅ እሆናለሁ፣ የወራሽ ይኖረናል፣ እግዚአብሔር የተናገረው ኪዳኑ በሙሉ የሚፈጸምበት የሚወርስ ልጅ አለ ብላ ባለችበት እግዚአብሔር ይሄንን እንግዶቹ የመጡበትን ሰዓት አሁን አይደለም፣ ሳራ በዚህ ዘመን አይደለም የጠበቀችው፣ በእርጅናዋ ዘመን አይደለም፣ በወጣትነት ዘመኗ ጠበቀች። እወልዳለሁ በምትልበት ዘመን። የሚገርመው ነገር እግዚአብሔር ደግሞ ምንም ነገር ሲሰራ ከዘፍጥረት እስከ ራእይ ብትመለከቱ በሰው ጊዜ አይሰራም። የሰው ሰዓትና የእግዚአብሔር ሰዓት አይገናኝም። የሰው ሰዓት አጭር ነው። እግዚአብሔር ከሰዓት ውጪ ነው። እግዚአብሔር በሰዓት አይወሰንም። እግዚአብሔር የጊዜ ጌታ ነው። እግዚአብሔር ጊዜ control አያደርገውም። እኔና እናንተ ሰው ስለሆንን ነው ጊዜ የሚቆጣጠረን እንጂ እግዚአብሔር ራሱ ጊዜን የፈጠረ እግዚአብሔር ነው። አይደለም? ያ ዘፍጥረት 1ን ስታዩ በመጀመሪያ ይላል አይደለም? ምን ተፈጠረ? ሰማይና ምድር አንድ ቀን። አያችሁ፣ እግዚአብሔር ራሱ ጊዜን የፈጠረ እግዚአብሔር ነው። ሁለተኛ ቀን እግዚአብሔር ደግሞ እንደገና ምን ፈጠረ? ብርሃንን እንደፈጠረ ታያላችሁ። ሁለተኛ ቀን። በሶስተኛ ቀን ደግሞ በዛ ላይ ቀንና ሌሊትን እንደለየ ታያላችሁ። እና ሶስተኛ ቀን ይላል። እና የጊዜ ጌታ በጊዜ አይወሰንም። የምናመልከው አምላክ የሁሉ በላይ ነው። ስለዚህ ወገኖቼ አይምሯችሁን ልቀቁ። እግዚአብሔር ጋር የምትጠይቁትን ጥያቄ በ box ውስጥ እግዚአብሔርን አታስገቡት። በእኔ ጊዜ ስራ አይባልም። እግዚአብሔር የጊዜ ሁሉ ባለቤት ነው። ሳራን አሁን እናንተም ስቃችኋል አይደል? አሁን በእውነት ዛሬ ቢሆን መልእክቱ የመጣው ሳራን ይችን ሴትዮ እያሳየ ሳራ ትወልዳለች ብል እዚህ ቤት የማይስቅ አንድ ሰው ይገኛል ብዬ አላስብም። ምክንያቱም ምን ይገዛናል? አይምሯችንን እውቀት control ያደርገናል። በምድር ሕግ፣ በምድር ስርዓት ሕግ control ያደርገናል። እግዚአብሔር ግን በማንም ስለማይወሰን አሁን ከፊታችን ባለው ዘመን የማይታመንን ነገር እግዚአብሔር ያደርጋል። እግዚአብሔር የሚያደርግበት አሁን ደግሞ እንደ ድሮ አይምሰላችሁ። እንደው ይሄ ምናምን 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 አይደለም ጥያቄ። አሁን ምድራዊ ሳይሆን ሰማያዊ ነገር ነው የምንለማመደው። እኔ ምድራዊ ነገር ይሆንላችኋል፣ ትበለጽጋላችሁ ምናምን ምናምን እያልኩ ልናገር አይደለም። እግዚአብሔር እሱን አይደለም የተናገረ። እሱ የከንቱ ከንቱ ነው፣ ዋጋ የለውም። ብትጨብጡትም ስትይዙት ይጠፋል፣ ይሰለቻችኋል። እስቲ በምድር ላይ ተመኝታችሁ ስትይዙት ያልሰለቻችሁ ምንድን ነው? ሁሉም ይሰለቻል አይደለም? የማይሰለችና የማይጠገብ ግን ሰማያዊ ነገር ብቻ ነው። እኔና እናንተ የተፈጠርንበትና የተጠራንበት ወደ እግዚአብሔር መንግስትም ለሰማያዊ ስራ ነው። አሕዛብም ደግሞ በዚህ ዘመን ጳውሎስ እንዳለ የቅዱሳንን መገለጥ ይጠባበቃሉ ይላል። በምን የምትገለጡ መሰላችሁ? እግዚአብሔር ስራውን ሲሰራ የምንገለጥበት ዘመን መጣ። የብዙ ሰዎችን እንቆቅልሽ ፈቺዎች እግዚአብሔር ያደርገናል። ሰማይና ምድር የፈጠረው እግዚአብሔር በመካከላችን እንዳለ አሁንም እንደሚሰራ ሰዎች ይድኑ ዘንድ በብዙ ምልክት እግዚአብሔር በእኛ ይጠቀማል። ለብዙዎች መንገድ ያደርገናል። ራሱን የሚገልጥብን ያደርገናል። ስለዚህ ልንጠብቅ የሚገባን እንዲህ አይነቱን ትልቅ ነገር ነው። አሁን እዚህ መካከል በሳራ መሳቅ ሳቅን እንጂ ወደ እያንዳንዳችሁ እግዚአብሔር በአንቺ እንዲህ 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 ያደርጋል ብላችሁ ስንቶቻችሁ ታምናላችሁ? ይችላል እግዚአብሔር ስንቶቻችሁ ትላላችሁ? ይችላል እግዚአብሔር። እስቲ ይችላል በሉ፣ ይችላል በሉ እስቲ። አዎ ready ናችሁ። እግዚአብሔር ትልቅ ነገር ሊሰራባችሁ እየጠበቃችሁ ነው። እግዚአብሔር እየፈለጋችሁ ነው። እግዚአብሔር መልካም አምላክ ነው። ስለዚህ ሳራ ጋር ሲመጣ ሳራ አሳቃት። የገረማት ነገር ምንድን ነው? ከአሁን በኋላ እንደው እኔ አርጅቻለሁ፣ ለመሆኑ አቅምስ አለኝ ወይ አለች።
በሴት የሚሆነው ነገር ሁሉ ከእሷ ዘመን ከራቀ ቆይቷል። ሳራ 90 ዓመቷ ነው። እዚህ ጋር ሲመጡ 89 ዓመቷ ነው። 89 ናት። በ90 ነው የወለደችው እሷ። እና የ89 ዓመት አሮጊት ልትወልጂ ነው መባል እውነቷ ነው፣ ያስቃል። ጎብጣለች። እንደው እርግዝና እኮ ቀና ማለትንም ይጠይቃል አይደለም እንዴ? እና ያ ሁሉ ብዙ ብዙ ምክንያቶች አሏት። ግን የመጣው ማን እንደሆነ አለመረዳቷ ነው። እግዚአብሔርን የምናውቀው ሲመስለን አናውቀውም አንዳንድ ጊዜ። ምክንያቱም ከበድ ያለ ነገር ሲነግረን ለማመን ይከብደናል። አለማወቃችንን እዛ ላይ ነው የምናየው። የሚገርመው ነገር ደግሞ እግዚአብሔርን ያለ እምነት በፍጹም ደስ ማሰኘት አይቻልም። እምነት ምንድን ነው? እምነት እኮ እውቀት ነው። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። የእግዚአብሔርን ቃል ማመን ማለት እግዚአብሔርን ማወቅ ያስፈልገዋል። እግዚአብሔርን ያላወቀ ሰው፣ የማታውቁት ሰው መጥቶ የሆነ ነገር ቢናገራችሁ አታምኑ። ግን አንድ ነገር ሲያደርግ ችሎታ እንዳለው ያወቃችሁት ሰው ይሄን አደርግላችኋለሁ ቢል ታምኑታላችሁ። እግዚአብሔር እንደዛ ነው ወገኖች። የታወቀ እግዚአብሔር ማወቅ ያስፈልገናል። የምናውቀው ደግሞ በሕያው ቃሉ ነው። አሁን እግዚአብሔርን የምናውቅበት ዘመን ነው። አሁን ከእግዚአብሔር የምንሸሽበት ሳይሆን ወይም እንደፈለገን ለዚህ ለሚሞት ለሚጠፋ ስጋ ጊዜና የበዛውን ሰዓት የምናጠፋበት ሰዓት ሳይሆን ወደ እግዚአብሔር የምንሸሽበት ሰዓት ነው። አሜን ትሉኛላችሁ መቼም? አሜን። ነገር ግን ወገኖቼ ከአሜን ያለፈ እግዚአብሔር እምነትን ዛሬ እንዲተክልብን ብዙ ጸልያለሁ፣ ብዙ ጸልያለሁ። በእውነት ነው ይኸውላችሁ፣ ተሰብከን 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 ያው ነን። እኔ እሱም የሰለቸኝ፣ ለራሴም የሰለቸኝ ማንነቴ እሱ ነው። ለምሰብከውም ሕዝብ የሰለቸኝ እሱ ነው። ተሰብከን ብዙ እኮ ስንት እኮ እንደው በቃ ስንት ስንት ከዚህ በኋላ ተመልሼ እንዲህ አልሆንም የምትሏቸው ሰባኪዎች እኮ አሉ። ስንት ነገር ሰምተናል። ስንት መንፈስ ቅዱስ ነገሮችን እየገለጸልን አስደንቆናል። ግን ያው ነን። ምክንያቱም በራሳችን የምናመጣው ለውጥ ስለሌለ። የሚገርማቸው የቀደሙትም ሐዋርያት ከኛ የባሱ ነበሩ። ትዝ ይላችኋል። ጌታ ኢየሱስ ክርስቶስ ከእነሱ ጋር በነበረ ጊዜ አሁን ብዙ ነገር ያሳያቸውና እዚህ ጋር 12 መሶብ ተርፎ ምግብ 5000 ወንዶች ሴቶች ሳይቆጠሩ ልጆች ሳይቆጠሩ አብልቶ ትንሽ ሄደ፣ እንዴ ምን ይበላሉ ብለው ሲጨነቁ ታያላችሁ። ምክንያቱም ከእነሱ ጋር ኢየሱስ ይጓዛል እንጂ አያውቁትም ነበር። እያወቁት አያውቁትም፣ ማንነቱን አያውቁትም ነበር። ያወቁት ኢየሱስ ክርስቶስ ከሙታን ከተነሳ በኋላ፣ መንፈስ ቅዱስ ከወረደ በኋላ፣ ያለ መንፈስ ቅዱስ ምንም ልታረጉ አትችሉም ይላል። ስለዚህ እግዚአብሔር አሁን ሁለተኛውን ባለ 50 በእኛ ላይ ያመጣል። ድንቁርናን የሚሻርበት እሳት ይመጣል፣ ኃይል ይመጣል። እኔ እሱን ነው የምጠብቀው። ይኸውላችሁ የእውቀት ሁሉ እውቀትን የሚሰጥ የእግዚአብሔር እሳት ነው። በራሳችን ምንም ማወቅ አንችልም። የማንችለውን ቀንበር እግዚአብሔር አይሰጠንም። የምንችለውን ቀንበር ግን ቀንበሬ ቀሊል ነው እንዳለ ጌታ ኢየሱስ እሳቱ ሲመጣ ከማንነታችን ያወጣናል። ኃይል ነው ወገኖች። ስለዚህ የሚመጣ እሳት አለ በሏት፣ ጎናችሁ ላለ ሰው አለ፣ እጠብቃለሁ እሱን በሉ። አዎ፣ እሳቱ ዝም ብሎ መንገድ ላይ የሚያገኛችሁ አይምሰላችሁ፣ አይደለም። እነኛን ሐዋርያትም ጌታ ኢየሱስ ምንድን ነው ያላቸው? መንፈስ ቅዱስ ከላይ ኃይልን እስክትቀበሉ ድረስ ከኢየሩሳሌም እንዳትወጡ። እስቲ አስቧቸው፣ ቢወጡ ምን ይሆኑ ይመስሏቸዋል? 12ቱም አይገኙም ነበር። ሁሉም ወደ አሳ ማጥመጃቸው የሄዱ፣ ቀራጩም ወደ ቀራጩ፣ በቃ ሁሉም ወደ የራሱ ስራ ይመለስ ነበር። ለምን? ስደቱን አይችሉትም ነበር። ያ ሁሉ ስደት ገና ከኢየሩሳሌም ሳይወጡ ነው ስደት የነበረባቸው። እና ያንን ሁሉ ስደት ግን እንዲችሉ ያደረጋቸው በውስጣቸው የገባው እሳት ነበር። ዮሐንስ ወንጌል ምዕራፍ 4 ላይ ስትመለከቱ ወዲያው ነው አይደለም እንደ እነ ጴጥሮስ የተያዙት? ዮሐንስና ጴጥሮስን ያዟቸው ይላል አይደለም? በዚህ ስም ሁለተኛ አትናገሩ ብለው እስር ቤት ከተቷቸው። ከተቷቸውና ሲል አይ ሊፈቷቸው አመጡና በሉ ሁለተኛ በኢየሱስ ክርስቶስ ስም ምንም እንዳታረጉ ብለው ሲሏቸው ይሄንንማ ላለማድረግ ቃል አንገባላችሁም አሉ። አያችሁ፣ ቢሞቱም እንኳን ሞትን አልፈሩም። ያንን ያስቻላቸው የእግዚአብሔር መንፈስ ነው። ጸንተው እንዲቆሙ ያደረጋቸው መንፈስ ቅዱስ ነው። ስለዚህ አሁን ቤተ ክርስቲያንን የሚያነሳ፣ ከፍ የሚያደርጋት፣ ከማዕበሉ፣ ከጨለማው፣ ከዚህ ካለው ከወጀቡ፣ ካለው ውጣ ውረድ ሁሉ በላይ የሚያደርጋት እሳት እንዲመጣ ጸልዩ። እሳቱ በእያንዳንዳችን ላይ እንደገና ይምጣ ወገኖች፣ እንደገና፣ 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 እንደገና ይምጣ። ከፍ የሚያደርግ፣ ለዚህ ለእግዚአብሔር ዘመን የሚያዘጋጅ የእግዚአብሔር እሳት ይምጣ። ትልቁ ጸሎታችን አሁን ሊገኝ የሚገባው በኢየሩሳሌም አትውጡ እንዳለ እሳቱ እንዲመጣ ቀንና ሌሊት መጮህ አለብን ወገኖቼ። መንፈስ ቅዱስ ሆይ ና ብላችሁ፣ በራሴ ምንም አልችልም፣ ያለ እሱ ምንም ልታረጉ አትችሉ። ያው ስጋ ስጋ ነው ወገኖቼ፣ መንፈስ ግን ከላይ የመጣው እሱ የበላይ ነው ይላል። ከሁሉ በላይ ካለው ከዘመኑ ፈተና በላይ የሚያራምድ የእግዚአብሔር መንፈስ ነው። የእግዚአብሔር እሳት ይግባብኝ በሉ እስቲ፣ ና ግባብኝ በሉ። ዛሬ እዚህ ባትሆኑ ዛሬ በተኛችሁበት በአልጋችሁ ላይ ሁሉ እንዲያገኛችሁ ነው የምጸልየው። መንፈሱ መጥቷል ወገኖቼ፣ መጥቷል። ከፍ ሊያደርገን መጥቷል። እኔ በብዙ ከጌታ ጋር ተወራርጃለሁ። በእውነት ነው የምላችሁ፣ ጌታ አንድ ነገር ያደርጋል። እግዚአብሔር ሆይ ግን እዛ ለምንድን ነው የላከኝ አልኩኝ። በእውነት ነው የምላችሁ፣ እግዚአብሔር በዚህ ቦታ የሚጀምረው ነገር አለ። የሚጀምረው የሚያልፍ ነገር አለ፣ የሚሄድ ነገር አለ፣ የሚነሱ አሉ ከዚህ ውስጥ። ትንሽነታችሁን አትዩ። ሁል ጊዜ ጌታ ሲሄድ ወደ ትንሽ ሰፈር ነው የሚሄደው። ወደ ብዙ ቦታ አይሄድም። ወደ ታላቆች አይደለም፣ ወደ ቤተ መንግስት አይደለም የሚሄደው፣ ወይም ወደ ትልቅ ጉባኤ አይደለም። እግዚአብሔር ወደ ተሰጡ፣ ወደሚጠብቁት፣ ተግተው ወደሚፈልጉት ግን ይሄዳል። ስለዚህ የሚወስነው ብዛታችንና ማንነታችን ሳይሆን ምን ያህል እንደምንፈልገው ነው። መንፈስ ቅዱስ ሆይ ና እያላችሁ ጩሁ። ካንተ ሌላ አንድ ነው፣ ጸሎት አንድ ነው። የእግዚአብሔር መንፈስ ሆይ ና። መገኘትህ፣ መገኘትህ። ብዙ እኮ ዘመርን አይደለም እንዴ? መገኘትህ፣ መንፈስ ቅዱስ ሲገኝ ወገኖች፣ የቃሉን ፍቺ የሚያበራ፣ እኔና እናንተን ደፋሮች የሚያደርግ፣ አይኖቻችንን ከፍቶ ከጠላት ጋር ፊት ለፊት እንድንዋጋው የሚያደርግ፣ በጠላት ሁሉ ላይ የሰጠንን ስልጣን እንድንጠቀም የሚያደርግ፣ የውሏችንን ታሪካችንን የሚለውጥ፣ አካሄዳችንን የሚለውጥ፣ አነጋገራችንን የሚለውጥ፣ አሰማማችንን የሚለውጥ የእግዚአብሔር እሳት ማኮታ ካሻንዳላቦሪያ እግዚአብሔር ይምጣ ወገኖቼ። ዘመኔ ነው በሉ እስቲ። ዘመኔ ነው በሉ ወገኖቼ። ዘመናችን ነው። ትንቢተ ሕዝቅኤል ላይ እንሄድና እንደምታውቁት ኢየሩሳሌም የተመረጠች፣ እስራኤላውያን ለእግዚአብሔር የተለየ ሕዝብ ናቸው። እግዚአብሔር የመረጣቸው ናቸው። ግን አመፃቸው ደግሞ ሁል ጊዜ ለእግዚአብሔር የሚያስቸግር ሕዝብ ነው። አመፀኛ ሕዝብ ነው። እግዚአብሔር ይወዳቸዋል። እግዚአብሔር በእነሱ ሊከብር ይፈልጋል። በእነሱ ሊሰራ ይፈልጋል። ኢየሱስ ክርስቶስ እንኳን ሲመጣ ሌሎች አይደሉም የሰቀሉት፣ የወገሩት ካህናቶች ናቸው። የቤተ መቅደስ አገልጋዮች ናቸው። እነ ቀያፋ እኮ፣ እነሱ እኮ ካህናቶች ናቸው። አያችሁ፣ እግዚአብሔርን አያውቁትም። ያውቁታል፣ ግን አያውቁት፣ አይረዱትም፣ አይሰሙትም። እና አንድ ጊዜ እንደዚህ አለ፣ ስለ ኢየሩሳሌም ጊዜዋን ሲነግር፣ ስለ መከሯ፣ ከእግዚአብሔር የተቀበለችውን ደግሞ ወስደው ለጣዖት ያደርጋሉ። ብዙ ጊዜ የሚያስቸግሩት እስራኤላውያን ከሌላ ጋር ኪዳን እየገቡ ነበር። ኪዳናቸውን የማይጠብቅ ሕዝብ ነበር። እግዚአብሔር ኪዳኑን ይጠብቃል፣ እነሱ ግን ኪዳናቸውን አይጠብቁም። የእግዚአብሔርን ነገር ለባኦል ያደርጉታል። ትዝ ይላችኋል አይደለም? ባኦል አምላክ እግዚአብሔርም አምላክ አድርገው ለብዙ ዘመን ያመለኩበት ዘመን ነበር፣ ኤልያስ እስኪመጣ ድረስ። አንድ ኤልያስ ግን ሲመጣ፣ ክብር ለእግዚአብሔር ይሁን። አንድ አንቺ ስትመጪ እንዲህ ቀይጦ የሚያመልከውን ሁሉ አምልኮ የተደበላለቀው፣ ዛሬ ብዙ ነገር ወደ ቤተ ክርስቲያን እኮ እየገባ ምን አለበት እየተባለ ነው አይደለም? አዎ፣ ምን አለበት፣ ምን አለበት፣ አልፎ ተርፎ homosexual ነትም ምን አለበት ተብሎ church ውስጥ ገብቷል እኮ። አገልጋይ ቢሆኑ ምን አለበት፣ ቢጋቡ ምን አለበት፣ ምን አለበት፣ ገና ብዙ ይመጣል። ግን ይሄንን ሁሉ የሚለይ የእግዚአብሔር እሳት ባንቺ ላይ ይምጣ፣ ባንቺ ላይ ይምጣ። አንድ ኤልያስ ግን ሲመጣ ወገኖቼ፣ ብዙ ሰው እኮ አይደለም፣ መጣና በሁለት ሀሳብ እስከ መቼ ታነክሳላችኋል? ባኦል አምላክ ከሆነ ባኦልን አምልኩ፣ እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ። እግዚአብሔር ተቀይጦ አይመለክም። እግዚአብሔር ከምንም ጋር አይደባለቅም። ስለዚህ ኤልያስ እነኛን የኢዛቤልን ባኦል እንትን ነቢያት በሙሉ ፈጃቸው። እግዚአብሔር እሳት አወረደ በምልክት። ምን አድርጎ ነው እግዚአብሔር የገለጠው? እሳት እኮ ነው ያወረደው። አያችሁ፣ ተወራረደ። እናንተ ማለት መስዋዕት አድርጉ፣ የእናንተ ባኦል የሚሰማ ከሆነ መስዋዕታችሁን ይብላል። ታውቃላችሁ፣ ባኦል ምንድን ነው ብለው እንደሚያመልኩ፣ ባኦል ዝናብ የሚሰጠን የዝናብ አምላክ ነው ብለው ነበር። ባኦል የዝናብ አምላክ፣ እግዚአብሔር ደግሞ የሆነ ሌላ አምላክ፣ በቃ ደባልቀው ነበር። ለዚህ ነው መጣና ሰማይን የዘጋባቸው። ባኦል የዝናብ አምላክ ከሆነ አምላካችሁ ዝናብ ይስጣችኋልና 3 ዓመት ሰማይን ዘጋባቸው። ከዛ በኋላ ነው እንደገና መጥቶ ደግሞ 3 ዓመት ተኩል በኋላ እንደገና ተንበርክኮ በእግዚአብሔር ፊት ደግሞ ሰማይ እንዲከፈት ጸለየ። እግዚአብሔር የዚህን ያህል ስልጣን ለሚታመኑና ላለው ሰው የሚሰጥ ነው። ሰማይ መክፈት፣ ሰማይ መዝጋት በሰው ተፈጸመ ቢባል አይገርማችሁም? እስከዛ ነው እንዴ። ስለ ኤልያስ እኮ ያዕቆብ ሲጽፍ ምንድን ነው ያለው? ኤልያስ እንደኛ፣ አዎ፣ ጎሽ፣ ያን ቃል ስወዱ ስንት ጊዜ ስሜዋለሁ። አዎ፣ አለበለዚያ አይ ይሄ ለኤልያስ ነው ብለን ቁጭ እንል ነበር አይደለም? ኤልያስ ግን እንደኛ ምንድን ነው? ሰው ነበር። ከሰማይ የመጣ ሰው አይደለም። ከየት ቤተሰቦቹ ባይታወቁም ይገለጥ ቴስብያዊው ኤልያስ ብሎ ነው የሚጀምረው። የማን ልጅ እንደሆነ አይናገርም ስለ ኤልያስ። ነገር ግን ለዚህ እንዲገባን ኤልያስ ምንድን ነው ተብሎ ተጻፈ? ሰው ነበረ። ያዕቆብን እግዚአብሔር ይባርከው። እንዲህ ባይሆን እንዴ እሱ ቴስብያዊ ተባለ እንጂ ሰውስ ባይሆን ልንል እንመጣ ነበር። ኤልያስ እንደኛ ሰው ነበር። ግን እግዚአብሔርን ስለታዘዘ ስላመነ ሰማይን የመዝጋት ሰማይን የመክፈት ስልጣን እግዚአብሔር ሰጠው። እሳት ከሰማይ የማውረድ ስልጣን እግዚአብሔር ሰጠው። አይደንቃችሁ? ሰጠው እግዚአብሔር። በቃ የአፉን ቃል እግዚአብሔር አጸናለት። እነ ሳሙኤልን እኮ ስታዩ ሳሙኤል የተናገረው ቃል ለእስራኤል ሁሉ ይደርስ ነበር። ከሚናገረውም ቃል አንዱ መሬት ጠብ አይልም ነበር ይላል። ዛሬ እኮ መድረክ ላይ ብዙ ተናግረን ብዙ ማይሆንልን ነገር፣ እግዚአብሔር ይሄንንም ስንፍና ከኛ ያነሰዋል። እሳቱ ሲመጣ ይሄ ሁሉ ይነሳል ወገኖች። እሳቱ ግን ምን ይበል? ያገኘን። ይሄ በመጨረሻ የመጨረሻው ዝናብ ይላል አይደለም? በመጨረሻ የሚመጣ ዝናብ አለ። የፊተኛው በሐዋርያት ላይ የተገለጸ ነው። ሁለተኛው ዝናብ ነው ይሄ። የመጨረሻው ዝናብ የዶፍ ዝናብ ነው። እንደ ሐዋርያት ዘመን እንዳትጠብቁ። እንደ ሐዋርያት ዘመን አይደለም። እግዚአብሔር በዚህ በእኛ ዘመን ተአምራትን የሚሰራበት ዘመን ነው ወገኖች። ቀድሞ የሰማችሁት አይነት ተአምራት አይደለም። ገና ብዙ ቀድሞ ብዙ ሰማን አይደለም እንዴ? እነ ፊልጶስ ሲፈለጉ መኪና ማስፈልጋቸው ነበር። እኔ ብዙ ለምኜዋለሁ ጌታ። በተለይ እኛ ከተማ በጣም ትራፊክ እየበዛ ሲያስቸግር ጌታ ሆይ እባክህ መሄድ ያለብኝ ቦታ ለአንተ ስራ አንተ ውሰደኛል። አንድ ቀን ሰልችቶኝ ነው፣ ጉድ ነው ትራፊኩ በጣም እየበዛ ነው፣ population ኑ እየጨመረ ነው። እና እግዚአብሔር እሱን ማለት ከዚህ በበለጠ ክብር ይገለጻል። እስቲ አሜን በሉ። ዛሬ የሳራ መንፈስ እንዳያገኛችሁ ጸልያለሁ። ሳራ ሳቀች። እግዚአብሔር ከኔ ውስጥ አለች ልጅ በ89 ዓመቴ እንዴት ተደርጓል? ሳራ ለምን ሳቀች አለ። አልሳኩም ብላ ካለች ደግሞ አሮጊትም ሆኖ ለካ ይዋሻል ሰው። እና ፈርታ ነው። ምክንያቱም ማመን አልቻለችም። የሚሆን ነገር አይደለም ብላ ነው። ግን እግዚአብሔር አረገው አላረገው? አረገው ወገኖች። ሳቅ እንደ ሳቀች ሳቅ ሰጣት። ለዘላለም እንድትስቅ በቤቷ ሳቅ ከተተ። ይስሐቅ ማለት ሳቅ ሆነ ማለት ነው። ስለዚህ ይስሐቅን ወለደች። እግዚአብሔር ይችላል ወገኖች፣ ይችላል የሚሉ ሴቶች እንዲነሱ ነው። በትንቢተ ሕዝቅኤል 16 ላይ ስትመለከቱ ከቁጥር 6 ጀምሮ እንደዚህ የሚል ቃል ታነባላችሁ ስለ ኢየሩሳሌም። ባንቺ ዘንድ ይላል ባለፍኩ ጊዜ በደምሽ ውስጥ ተለውሰሽ ባየሁሽ ጊዜ በደምሽም እንዳለሽ በሕይወት ኑሪ አልሁሽ። አዎን በደምሽም እንዳለሽ በሕይወት ኑሪ አልሁሽ። በእርሻ ላይም እንዳለ ቡቃያ አበዛሁሽ። አንቺም አደግሽ፣ ታላቅም ሆንሽ፣ እጅግም አጌጥሽ፣ ጡቶችሽም አጎጠጎጡ፣ ጠጉርሽም አደገ። ነገር ግን እርቃንሽን ሆነሽ ተራቁተሽም ነበርሽ። በአንቺ ዘንድ ባለፍሁ ጊዜ ባለፍሁና ባየሁሽ ጊዜ እነሆ ጊዜሽ የፍቅር ጊዜ ነበረ። እኔም መጎናጸፊያዬን በላይሽ ዘረጋሁ፣ ኀፍረተ ሥጋሽንም ከደንኩ፣ ማልኩልሽም፣ ከአንቺ ጋራም ቃል ኪዳን ገባሁ ይላል እግዚአብሔር። አንቺም ለእኔ ሆንሽ ይላል። አያችሁ፣ እግዚአብሔር ኢየሩሳሌምን እስራኤልን ይወዳል በጣም። እና ከላይ የሚናገረው በደም ተለውሰሽ ይላታል። የማታመጣው፣ የማትሆነው፣ የማትርመጠመጠው ነገር ስለሌለ እስራኤል ግን ቅድም እንዳልኳችሁ ከጣዖቶቿም ከምኖቿም ጋር እንደዚህ መልኳ የጠፋ እንደተጣለ ሕፃን በኢየሩሳሌም ውስጥ በእኛም ሀገር የተለመደ ነበር። ትዝ ይላችኋል። ድሮ ልጅ እንደተወለደ ይጥላሉ ሴቶች። ያው ነውር ስለሆነ ማርገዙ በብዙ ፈተና መንገድ ላይ እኔ ትዝ ይለኛል ልጅ ሆኜ እኛ ሰፈር ልጅ ተጥሎ አይቻለሁ። እና በኢየሩሳሌምም እንዲህ አይነት ነገር ይፈጸም ነበር። እና ያንን ምሳሌ አድርጎ ነው የሚናገረው። በደም ተለውሳ ገና አልታጠበችም። ሕፃን ልጅ ሲወለድ መልክ የለውም ታውቃላችሁ። ማን ሁላችንም እንዲህ የጠራ ፊት አልነበረንም። በደም ተለውሶ ነው ልጅ የሚወጣው። ልጅ ፊቱ ተበለሻሽቶ ነው የሚወጣው። ታጥቦ ምን ብሎ ነው እናት እንድታቅፈው የሚመጣው። እና እንደዛ ነበርሽ ያለ ምሳሌያዊ አነጋገር ነው የሚናገራት። እና ግን እንደዛ በሆንሽ በኃጢአት በተጨማለቅሽበት በጠፋሽ ጊዜ እኔ ግን ስለምወድሽ ብሎ በአንቺ ዘንድ ባለፍኩ ጊዜ ጊዜሽ የምን ጊዜ ነበር ይላል? የፍቅር ጊዜ ነበር። ክብር ለኢየሱስ ይሁን። የማይጨክን ጌታ፣ ኪዳኑን የሚጠብቅ ጌታ፣ ከአብርሃምና ከይስሐቅ ጋር የገባውን ኪዳን እግዚአብሔር ስለሚጠብቅ ምንም ያህል ተጨማልቃ ቢሆን እንደገና በታላቅ ምሕረት ይመጣል እግዚአብሔር። ስለዚህ ምን ይላል? ጊዜን ይለውጣል። ከፍርድ ጊዜ ወደ ምሕረት ጊዜ ያስገባል። ከፍርድ ጊዜ ወደ ፍቅር ጊዜ እግዚአብሔር ይመልሳል። የቤተ ክርስቲያን ታሪክ አሁን እሱ ነው የሚሆነው። የፍቅር ዘመኗ እየመጣ ነው። እግዚአብሔር በብዙ ምሕረት ጠብቆናል እስካሁን። እኔ እውነት ነው የምነግራችሁ፣ አንዳንዴ እግዚአብሔር መሐሪነቱ የሚገርመኝ በቤተ ክርስቲያን ውስጥ በሚሆነው ነገር። አመንኩ ብሎ የሚለው ሰው መዓት ሰው 10,000 ይመራ የነበረ አንድ ሰው ተነስቶ I'm a homosexual ሲል፣ እንደዚህ እንደዚህ ነኝ ብሎ በፓስተሮች ሕይወት ላይ የሚገለጠው፣ በአገልጋዮች የሚገለጠው፣ በቅዱሳን ሕይወት የሚገለጠውን ነገር ስታዩ እግዚአብሔር እንደሌለ ተደርጎ ሰው ግን እንደሚፈራ ሆኖ በሰው ፊት ጥሩ በእግዚአብሔር ፊት ግን አጸያፊ የሆነበት ዘመን ነው። አሁን እግዚአብሔር ፍርሃት የሚባል ነገር ከቤተ ክርስቲያን እየተወገደ ያለበት ሰዓት ነው። ግን የሚገርማችሁ እግዚአብሔር በታላቅ ምሕረቱ እንደገና በፍቅር ወደ ቤተ ክርስቲያን ይመጣል። ጊዜሽ የምን ጊዜ ነበር? የፍቅር ጊዜ። ሲጎናችሁ ላለው ይሄ ጊዜ የፍቅር ጊዜ ነው በሉት። እኔና እናንተማ የጸጋ ዘመን ላይ ነው ያለነው እና የፍቅር ጊዜ ነው። ጊዜሽ የፍቅር ጊዜ ነበራል። ስለዚህም የመጀመሪያ ያደረገው እግዚአብሔር ምንድን ነው? መጎናጸፊያዬን ጣልኩብሽ። ክብር ለኢየሱስ ይሁን። እድፈቷን የሚሸፍን የሚያስውባትን መጎናጸፊያ፣ የሚወድቅ መጎናጸፊያ አለ። ከኤልያስ የወደቀው በኤልሳ ላይ ያረፈው መጎናጸፊያ ምን ነበር ያደረገው? ኤልያስ ካገለገለው በላይ በእጥፍ ድርብ ሆኖ ይውደቅብኛል። Immediately ያንን ዮርዳኖስን ለመሻገር በምኑ ነው የከፈለው ይላል? በመጎናጸፊያ። ወዲያው ሲል ዮርዳኖስ ተከፈለ፣ ተሻግሮ ገባ። ብዙ እኮ አልሄደም ኤልሳ። ወዲያውኑ ደግሞ ኢያሪኮ ሲገባ ደግሞ ኢያሪኮ ደግሞ ትልቅ እንቆቅልሽ ገጠመው። ትልቅ መጎናጸፊያውን ባያገኝ ኖሮ ግን መልስ የሚሰጥም አይመስለኝ ነበር። ስለዚህ እዛ እንደገባ ደግሞ የኢያሪኮ ሰዎች ደግሞ እባክህ አሉት። እንደተቀባ በሁለት እጥፍ እንደተቀባ ሲያውቁ እባክህ በሀገራችን ትልቅ ችግር አለ አሉት። ችግራችን ምንድን ነው? ውሃው ምንድን ነው? ያስጨነግፋል። ውሃው ጥሩ ነው እንደምታየው ኢያሪኮ ቆንጆ ሀገር ናት። ግን ውሃው ግን ምን ይላል? ያስጨነግፋል። አበበ አደገ ሲባል ነገር ይገላል። ማስጨንገፍ። አያችሁ፣ ዛሬ የቤተ ክርስቲያን ታሪክ ይሄን የሆነው ነገሯ ሁሉ እየጨነገፈ ነው። ብዙ ይጨነግፋል። ቆሙ ስትሉ ወዲያው ይጨነግፋል። አደጉ ስትሉ ወዲያው ይጨነግፋል። እዚህ ጋር ሊደረስ ነው ስትሉ ይጨነግፋል። ስንት ነገር ነው ጀምራችሁ የሚጨነግፍባችሁ? ስንት ነገር ነው አሁን እንዲህ ሆነ ስትሉ የሚበላሽባችሁ? ግን የእግዚአብሔር የአሁኑ የፍቅር ዘመን ላይ የሚወርደው መጎናጸፊያ ይህንን ሁሉ ያጠራዋል ወገኖቼ። እግዚአብሔር በክብሩ እየመጣ ነው። የመጎብኛ ዘመናችን ላይ ደርሰናል ወገኖቼ። እግዚአብሔር እንደዚህ አይነቱን ዘመን እያመጣልን ነው። ጊዜሽ የፍቅር ጊዜ ነበር አለ። ያ የፍቅር ጊዜ የሞገስ ጊዜ ነው። ሰው በፍቅር ሰዓት ፍቅር በደልን ምን አይልም ይላል፣ አይቆጥርም አይደለም? ፍቅር በደልን አይቆጥርም፣ የራሱንም አይፈልግም። የራሱን ይሰጣል እንጂ የኔ አይልም ፍቅር። እግዚአብሔር በፍቅሩ ሲያየን የእሱ የሆነውን ሁሉ እኮ ነው በክርስቶስ ኢየሱስ ስለወደደን ሁሉን ያፈሰሰልን። ስለዚህ ይሄ የተሰጠን ፍቅር በክርስቶስ ኢየሱስ አሁን ተመልሰን የምንለማመድበት ዘመን ይሆናል። አሁን እኮ ትንሽ ነው የቀመስነው።
ነው እንጂ እንደው ተመላለስንበት ማለት እንኳን አንችልም። ክርስትና አላወቅነውም። ምክንያቱም መታዘዛችን አልተፈጸመም። ስለዚህ ጳውሎስ እንደሚለው በአንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 3 ጀምሮ ምን ይላል መሰላችሁ? በእግዚአብሔር እውቀት ላይ የሚነሳ የሰው ሐሳብ ይላል። ሰይጣን እኮ አይደለም። አያችሁ፣ ትልቁ እኮ አመፅ ማንነታችን ለክርስቶስ መሆን ሲገባ ለክርስቶስ መሆን ያልቻለ ይሄ ስጋዊ ማንነት ነው። ስለዚህ በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ ምን እንላለን ይላል? እናወርዳለን ይላል። አያችሁ፣ የሚሸነፍበት ነው። ከዛ በኋላ መጨረሻ ላይ ሲናገር ምን ይላል? አለመታዘዝን በመታዘዝ እንበቀላለን ይላል። አሁን አለመታዘዛችንን በመታዘዝ የምንበቀልበት የበቀል ዘመን ውስጥ ነው የምንገባው። የበቀል ዘመን፣ ያልታዘዝንባቸው ዘመናት በሙሉ በመታዘዝ እንበቀላለን። የምንታዘዝበት ዘመን፣ እግዚአብሔር ይሄን አደርጋለሁ ቢል አሜን ነው የምንለው። ጌታ ምንድን ነው አለ ጳውሎስ? አሜንና አዎን ነው እንጂ ነው ወይም አይደለም አይደለም። እግዚአብሔር ምንድን ነው? አዎንና አሜን ነው ወገኖች፣ አሜን ነው፣ አሜን ነው። በቃ እግዚአብሔር የሞተው ይነሳል ካለ ምንድን ነው? አሜን ነው። እግዚአብሔር ዛሬ አንቺን ወስጄ እንዲህ ፕሬዚዳንት አደርግሻለሁ ቢል ምንድን ነው? አሜን ነው። አሜን ነው። አሜን በሉ እስቲ። እግዚአብሔር በቅባቱ ሊያስነሳ የመጣበት ዘመን ነው። አሜን ነው። አሜናችን አሜን ይሁን ወገኖች፣ ክብር ለኢየሱስ ይሁን። አሜን ብያለሁና አሜን ይሆንልኝ። አሜን ማለት ይሁንልኝ ማለት ነው። እንደ ቃል ይሁንልኝ ነው ማለት። ስለዚህ አሜን ነው ወገኖች። እና በአንቺ ዘንድ ባለፍኩ ጊዜ መጎናጸፊያን ጣልኩብሽልና የሚገርመው ነገር ከዚህ በፊት ልክ ኢየሩሳሌም ምን አይነት ነበረች? አስጌጥኩሽና ስታነቡት አጠራሁሽ ይላል። በውሃ አጠብኩሽ፣ ከደምሽ አጠራሁሽ፣ በዘይትም በወርቀ ዘቦም አለበስኩሽ፣ በአስቆጣም ጫማ አደረግኩልሽ። ቁጥር 10 ጀምሮ በጥሩም በፍታ አስታጠቅኩሽ፣ በሐርም ከደንኩሽ፣ በጌጥም አስጌጥኩሽ፣ በእጅሽም ላይ አንባርን በአንገትሽም ላይ ድሪን አደረግኩልሽ፣ በአፍንጫሽም ቀለበት፣ በጆሮሽም ጉትቻ፣ በራስሽም ላይ የክብርን አክሊል አደረግሁ። በወርቅ በብር አጌጥሽ፣ በ artificial አይደለም፣ በወርቅና በብር። ልብስሽም ጥሩ በፍታ ሐር ወርቅ ዘቦም ነበረ። አንቺም መልካም ዱቄት ማርም ዘይት በላሽ፣ እጅግ በጣም ውብ ሆንሽ፣ ለመንግስትም ደረስሽ። በአንቺ ላይ ካኖርኩት ክብሬ የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር ይላል። I wish እዚህ ጋር ባቆመ፣ እዚህ ጋር ባቆመ። የኢየሩሳሌም ነገር መገለባበጥ ስለሆነ ይሄ ሁሉ ክብር መልሶ ከዛ ከተርመጠመጠችበት ከጣዖት አምልኮ እንደገና አንስቶ እግዚአብሔር አዘጋጅቶ እንደገና አጥርቷት ተመልሶ ምን ይላል? ነገር ግን የሚል ቋንቋ። እግዚአብሔር ከዚህ ዘመን በኋላ ነገር ግን በእኛ ላይ አይሆንብንም። ነገር ግን የሚል ቃል አይጻፍብኝም በሉ። በታሪኬ ነገር ግን አይጻፍም በሉ። አይጻፍብንም ወገኖች፣ አይጻፍም። ነገር ግን ይላል በውበትሽ ታመንሽ። አይገርማችሁም? ዛሬ በእግዚአብሔር ቤት ውስጥ ሰዎች ብዙ ይጸልዩና እኔ ራሴ የማውቃቸው ብዙ ሰዎች አሉ። እንደው ቢዝነስ እንዲሰጠኝ እንደው ምናምን ይሉ ይጸለያሉ፣ እንጸልያለን፣ ይባርካቸዋል። ትንሽ ጊዜ በኋላ ጌታን ለማምለክ ጊዜ የላቸው። ወይ ቢዝነሱ እኮ ጠዋትና ማታ ስለሆነ እሁድም በቃ እንሰራለን ከፈት። በናዝሬቱ በጌታ በኢየሱስ ስም የስንፍና ከዚህ በኋላ አይገኝም። ያን ሁሉ ሀብት ያመጣው እኮ እግዚአብሔር ነው። ያመጣው እግዚአብሔር። እሁድም ከፍቼ አላመልከውም፣ በቃ ወደ ስራዬ። ይሄ ምንም ማይጠቅመንን ነገር ነው። እግዚአብሔር ከዚህ ይጠብቃችሁ ወገኖች። እግዚአብሔርን ስታመልኩ እግዚአብሔር መጀመሪያ ይሁን። አይደለም እንዴ? እግዚአብሔር ቃል እኮ እንደዛ ነው የሚለው። አስቀድሞ አዎ፣ ምንድን ነው የሚለው? ሰማዩን የላይኛው ሁለተኛው ደግሞ የታችኛው ምንድን ነው? እንደውም አይለመንም። አሁን እኮ የሚሆነው የሚመጣው ዘመን ታውቃላችሁ፣ የማይለመነውን አንለምንም፣ የሚለመነውን እንለምናለን። ማቴዎስ 6 ላይ ስትሄዱ ከቁጥር 26 ጀምሮ ስትመለከቱ ምንድን ነው የሚለው? ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት፣ ስለምትኖሩበት ነገር ሁሉ ምን አትበሉ፣ አትጠይቁ። ወደ አበቦችን ተመልከቱ፣ አይለምኑ፣ አይጠይቁ፣ ነገር ግን እግዚአብሔር እንዲሁ ያስጌጣቸዋል። እና ሰለሞንን ይዋለ እንደገና በቃ ወፎችን ተመልከቱ፣ አይዘሩም፣ አይተክሉም፣ ጎተራም የላቸው፣ ግን እግዚአብሔር ይመግባቸዋል።
በኢየሱስ ክርስቶስ ስም የሚመጣው ቅባት፣ የሚመጣው የእግዚአብሔር እሳት መለመን ያለብንን እንድንለምን የሚያሳውቅ እሳት ነው። ምድራዊውን ነገር ጉልበታችንን የበላውን የባከነብንን ዘመን እግዚአብሔር ከኔና ከእናንተ ውስጥ ያወጣዋል። የማርታ ዘመን ከኛ ይወጣል። የማርያም ዘመን ይመጣል። እግዚአብሔር አንደኛ ወገኖች። ስለዚህ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላ ሁሉ አሜን አሜን። የሚጨመረውን ስናሳድድ የባከንበትን ዘመን እግዚአብሔር ይበቀልልናል፣ ይበቀልልናል። ወገኖች፣ እግዚአብሔር ሲቀድም፣ እግዚአብሔርን አስቀድሞ የሚጎልበት ማንም ሰው የለም። እኔ በህይወቴ አይቼው ፈትኜዋለሁ። ሰው አይደለም ሊለኝ አይችልም። 16 ሰዓት ሰርቼ ምንም የሌለኝ 8 ሰዓት እየሰራሁ እግዚአብሔር አንተን አመልካለሁ በወሰንኩበት ሀብታም አድርጎኛል። የምበላው አላሳጣኝም። ያለኝ ይበቃኛል አለ አይደለ? ጳውሎስ ለጢሞቴዎስ ሲያስተምር ያለህ ይበቃኛልን ተማር አለ። ያለን ይበቃናል። የእግዚአብሔርን የአምልኮ የጊዜ የሚሰርቅባችሁ ነገር ሁሉ ለእናንተ አይጠቅማችሁ። እሱ ብቻ አይደለም፣ ሰዎች ሲያገኙ ደግሞ ለማይሆን ነገር ያደርጉታል። አሁን ይኸውላችሁ በቅድም ባልኳችሁ ኢሳይያስ 60 ላይ ስታነቡ ምንድን ነው የሚለው? ተነሽና አብሪ ካለ በኋላ የነገስታት ሀብት የሁሉ ወዴት ይመጣል ነው የሚለው? ወደ አንቺ፣ ወደ አንቺ። ምን ማለት ነው? ቤተ ክርስቲያን ገንዘብ ለምን ነው የሚያስፈልገው? ለወንጌል ስራ ነው፣ ለሌላ አይደለም። የእግዚአብሔር ቤት ስራ የሚሰራበት ለሚሰራበት ፓስተራችን ፓስተር ቶሎሳ ብዙ ጊዜ ምን ይላል? እዛ ሄዳችሁ ሜሲስ የምትዘሩ፣ ሜሲስ የሚባል ሱቅ አለ እዚህ? ስለዚህ የሌለው እንዳልጠራባችሁ፣ ሜሲስ የምትዘሩት አያበቅልም ይላል። እግዚአብሔር ቤት ላይ የምትዘሩት ግን ያበቅላል ይላል። እውነት ነው። ይኸውላችሁ ሌላ ቦታ የምንዘራው አያበቅልም። የሚያበቅለው በእግዚአብሔር መንግስት ውስጥ የምንዘራው ነው። ለእግዚአብሔር ክብር የምንዘራው ሁሉ ያበቅላል። አሁን የሚመጣው ዘመን በገንዘባችንም እግዚአብሔር ፊት የምንታመን ነው። ይቅርታ እንዲህ በማለቴ እንጂ ዛሬ ቤተ ክርስቲያን በሌቦች ነው የተሞላችው። እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚለው። ምን ማለት እንደው ታውቃላችሁ? አስራታችሁን ወደ ጎተራ አታስገቡምና እናንተ ምንድን ናችሁ አለ? ሌቦች ናችሁ አለ። ብዙ እኮ ሌባ ተብሎ የታሰሩ ሰዎች አሉ። እዚህ መንግስት ያላወቀው ሌባ ብዙ አለ። እግዚአብሔር መቼም አያስርም እንጂ በእርግጥ የሚያስከፍለንን ያስከፍለናል። ስለዚህ አሁን የሚመጣው ሰዓት ከዚህም ያወጣናል። እግዚአብሔር ራሱን ሲያወዳድር ጌታ ኢየሱስ ከምንም ጋር አላወዳደርም፣ ከገንዘብ ጋር። ለምን? ገንዘብ የክፋት ሁሉ ምንድን ነው አለ? ስር ነው አለ። ሰው በገንዘብ ወንድሙን ይገላል። ሰው በገንዘብ ከቤተሰቡ ጋር ይጣላል። በርስት የተጣላ ሰው አለ በዚህ ቤት? ትልቁ መርገም በእኛ ምድር ደግሞ ያለው ደህና ይኖሩ ይኖሩና ወላጅ ሲያወርሳቸው ወንድምና እህት ይጣላል። በጌታ በኢየሱስ ክርስቶስ ስም ገንዘብ በሕይወታችን ላይ አይገዛንም። አይደለም? ያ ነው እኮ የኛ ታሪክ አይደለም? እንደው አትመኑ እንጂ አንዳንዶች አትጠፉም እዚህ የተጣላችሁ። አዎ፣ happen ያደርጋል። ይሄ የተለመደ ነገር። ድሮ ፍቅር ነበሩ፣ አሁን አውርሰው ሲሄዱ ተጣሉ። በምን? በገንዘብ፣ በውርስ። እግዚአብሔር የገንዘብን ፍቅር ከውስጣችን ሙልጭ አድርጎ ያውጣ። ወገኖች፣ ምንም እኮ የማይጠቅም ነው። ምንም በሰማይ መዝገብ የማይቀመጥ ሀብት ምን ይጠቅማል? አሁን ትልቁ ማስተዋል ሊገባልን የሚያስፈልገው ማንኛውም ነገር ይሄ በሰማይ መዝገብ ውስጥ ይገባል ወይ? አይገባም ከሆነ አትውደዱት። አያችሁ፣ እንደዚህ ብላችሁ ስታስቡ እና እንደዚህ ስታስቡ ድሮ አንድ እንትን መጥቶ ነበረ፣ እንጃ ታስታውሱ እንደው አሁንም አለ፣ WWJD ትዝ ይላችኋል። እዚህ ላይ እንደ bracelet የምናደርገው ነበር። ምን ማለት ነው ታውቃላችሁ? What would Jesus do የሚል ነው። What would Jesus do? ይሄ ነገር በመጣበት ዘመን bracelet እናደርገው ነበር። 1980 ውስጥ አልተወለዳችሁም እናንተ። ስለዚህ እና ምን ማለት መሰላችሁ፣ እንዴት በዛ ነገር እግዚአብሔር እንደረዳኝ ልነግራችሁ አልችልም። በጣም ወደድኩትና ምንም ነገር በህይወታችሁ ሲገጥማችሁ ይሄ ሁኔታ ጌታ ኢየሱስ ቢሆን ምን ያደርጋል ብላችሁ ጠይቁ። ያንን መቼም ማንም የዳነ ሰው ያውቃል አይደለም? ጌታ ኢየሱስ ቢሆን ይሄን ያደርጋል የምትሉትን እናንተ ደግሞ አድርጉ ማለት ነው ነገሩ።
Bracelet ላይ የሚደረገው እንዲያስታውሳችሁ ነው። ገዝቼላችሁ ብመጣ ጥሩ ነበር እና እንዲያስታውሰን ነው በሁሉ ነገር። እና አንድ ጊዜ እጄ ላይ አድርጌዋለሁ bracelet ኡን። በኋላ አንድ ሁኔታ ውስጥ ገባሁ። አንድ ትንሽ save ያደረኳት፣ ገና single ነበርኩ፣ ያኔ አላገባሁም፣ እና ያጠራቀምኳት ገንዘብ ነበረችኝ ለመኪና ምናምን ልቀይር ፈልጌና አንድ ሰው ማቀው ልጅ ነው፣ ብዙ መሰክርለት ነበር ብዙ፣ እና እንደው የመጠጥም ችግር አለው እና እኔ የምኖርበት ህንፃ ላይ ነበር የሚኖረው። እና በኋላ እኔ ስመጣ ከስራዬ ወደ ቤት ልገባ ስል በሙሉ ያው ታውቃላችሁ አፓርትማ ካልከፈላችሁ እቃችሁ ውጭ ይጣላል ከተወሰነ ወር በኋላ። እና እቃው ደጅ ተጥሎ ሳይ ደጅ ቆሟል። ምን ሆነሃል ስለው እቃው በሙሉ ደጅ አውጥተውበታል እና ቤት መግቢያም የለውም፣ በቃ ክው ብሏል። በጣም ተናደድኩ። ይሄው ስነግርህ የነበረው ደረሰብህ ብዬው ገባሁ። ልክ ስገባ elevator ጋር ስደርስ bracelet ኡን አየሁት። አያችሁ፣ አሁን ጌታ ኢየሱስ ቢሆን ምንድን ነው የሚያደርገው? እኔ እንዳረግኩ ነው አድርጎ የሚያልፈው? ከፍሎለት ያስገባዋል አይደለም? በኋላ ጌታ ሆይ ለመኪና እኮ ነው አልኩት ያስቀመጥኩት ስል ክፈይለት አለ። በእውነት ነው የምነግራችሁ። በቃ ልክ እሺ ስል ከላይ ላይ ያ የነበረኝ ብራ የምለው ነገር ከላይ ተነሳና ደስታ ሆነ። ከሚቀበል የሚሰጥ የተባረከ ነው ይላል። አያችሁ፣ በእውነት ልንገራችሁ፣ በመስጠት ውስጥ ትልቅ በረከት አለ። በመስጠት ውስጥ ትልቅ ደስታ አለ። በገንዘብ ማታገኙት ደስታ በመስጠት ውስጥ አለ። ለተቸገረ በመስጠት፣ ለቤተ ክርስቲያን በመስጠት፣ ለእኛ ልንሰጥ የተጠራን ሰዎች ነው። እግዚአብሔር የዛ ምስጢር ይስጣችሁ። ይሄም አንዱ ፈውስ ስለሚያስፈልገው ነው። በዚህም መፈታት ስላለብን ነው ወገኖች። እና እግዚአብሔር ወደዛ መፈታት የሚያመጣ፣ ይሄ ሁሉም የሆነው ግን የእግዚአብሔር እሳት ሲመጣ ነው። ከገንዘብ ፍቅርም ይለየናል። ሰጪ ያልነበርነውን ሰጪዎች ያረገናል። በቃ ትዕግስት የሌለንን ትዕግስተኞች ያረገናል። መንፈስ ቅዱስ ሁሉንም ማድረግ የሚችል ጌታ ነው። ስለዚህ ያ ጆሮ የቆረጠውን ጴጥሮስ ጆሮ ቆራጭ ሳይሆን ጥላውን እንኳን እየነካ ሰዎች እንዲፈወሱ የሚፈለግ ሰው ሆነ። ኃይለኛና ተዋጊ አልሆነም። መልካም የፍቅር ሰው ያደርጋል። የእግዚአብሔር እሳት እንደዛ ይምጣ። ስለዚህ የእግዚአብሔርን ጊዜ እንወቅ ወገኖች። የእግዚአብሔርን ጊዜ የማያውቅ ሰው እግዚአብሔር በሚሰራበት ሰዓት ያመልጠዋል። እና እኔ የምናገራችሁ ዝም ብሎ እንደው ሰባኪ ሆኜ ልሰብክላችሁ አይደለም፣ በእውነት ነው። እግዚአብሔር ተናግሮኛል። ዘመኑ የእግዚአብሔር ዘመን ነው። የእግዚአብሔር ክብር እየመጣ ነው። እኔና እናንተ ግን መዘጋጀት አለብን። በአዲስ ኪዳን ላይ ስንመለከት በሉቃስ 19 ላይ ስናይ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም በምድር ላይ በነበረ ጊዜ ወደ ኢየሩሳሌም ወደ መጨረሻ ወደ መሞቻው ለመስቀል አልፎ የሚሰጥበት ሰዓት በደረሰበት ሰዓት ወደ ኢየሩሳሌም ሲገባ አየ፣ ተመለከተ ይላል። እንግዲህ ኢየሩሳሌም የተመረጠች የንጉሥ ከተማ ናት አይደለም? ስለዚህ ኢየሱስም ከተማዋን አይቶ አለቀሰላት ይላል። አለቀሰላት። ሰላምሽ የሚሆነውን በዚህን ቀን አንቺስ እንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻል፣ ጠላቶችም ይቀጥሩብሻል፣ ይከቡሻል፣ በየበኩላቸውም ያስጨንቁሻል። አንቺም በአንቺ ውስጥም የሚኖሩ ልጆችሽ ወደ ታች ይጣላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም። የመጎብኛ ዘመንሽን አላወቅሽምና። ምዕራፍ 19 ከ41 ጀምሮ ነው ያነበብኩላችሁና ምኗን ያላወቀችው? ኢየሱስ ክርስቶስ በመጣ ጊዜ የመጣው ሰላምን ሊሰጥ ነው። እኔ በጌታ ኢየሱስ ለሰላም ነው የመጣው አይደለም? ለተጨነቅነው። ኢሳይያስ 61 ላይ ስታነቡ ይላል እኮ፣ የሐዘንን መጎናጸፊያ ገፍፌ የደስታ መጎናጸፊያ ልሰጣችሁ። የሐዘንን ማቅ ነው፣ መጎናጸፊያ አይደለም። የሐዘንን ማቅ ገፍፌ የደስታ መጎናጸፊያ ልሰጣቸው። በቃ ለቅሶን እምባን አንስቶ ሳቅን እግዚአብሔር ሊሰጥ፣ ሰላምን ሊሰጥ ነው የመጣው ጌታ ኢየሱስ። ኢየሩሳሌም ግን አላወቀችው። ንጉሱ መጥቶ አላወቀችው። እኔ መንፈስ ቅዱስ አሁንም ሲሰራ የማናውቅበት ዘመን እንዳይሆን እግዚአብሔር ይርዳን። ዘመንን ማወቅ ወገኖቼ ለሁሉ ጊዜ አለው። ሁሉን እግዚአብሔር ለራሱ ጊዜ የሰጠው ጊዜ አለ። ሳራ ያላወቀችው ዘመኑን ነው። ዘመኑን አላወቀችም። እሷ የምታውቀው እድሜዋን ነው። ዘመን ማወቅና እድሜ ማወቅ የተለያየ ነገር ነው። እድሜን ማወቅ የራስን እድሜ ነው። የእግዚአብሔርን ዘመን ግን ማወቅ፣ እግዚአብሔር በዘመኑ፣ እግዚአብሔር በጊዜው ሁሉን ምን አደረገ ነው የሚለው። እግዚአብሔር ውብ አደረገ ነው የሚለው። እግዚአብሔር በጊዜው ነገርን ሁሉ ውብ አደረገው ይላል። ይኸውላችሁ የትኛውም ሁኔታ ውስጥ ሁኑ፣ ማንኛውም አይነት situation ይሁን፣ እግዚአብሔር ግን ጊዜን ሲያመጣ ነገሩ ምን ይላል? ይለወጣል። ስለዚህ ካላችሁበት ከሁኔታችን መውጣት አንደኛ stage ነው። የመጀመሪያ የእግዚአብሔር ጊዜ ውስጥ ለመግባት የእኛን ሁኔታ ከኛ ካለንበት መውጣት መጀመሪያ ያስፈልጋል። ሰለሞን ብዙ ጥበብ ተሰጠው በምድር ላይ፣ ብዙ ጥበብ፣ እንደ ሰለሞን ያለ ጥበበኛ ከዚህም በፊት አልነበር፣ ወደፊትም አይኖርም ይላል መጽሐፍ ቅዱስ። እና ግን በዚህ ሁሉ ጥበቡ ካየ በኋላ ብዙ መጽሐፎችን ጻፈ። ታስታውሳላችሁ። ምሳሌን ጻፈ፣ መኃልየ መኃልይን ጻፈ፣ መክብብን ጻፈ። እና መክብብን የጻፈበት እድሜው የመጨረሻ እድሜው ላይ ነው። መኃልየ መኃልይን የጻፈው በወጣትነት እድሜው ላይ ነው። ለዚህ ነው ስለ ፍቅረኛው፣ ስለ ወደዳት፣ ስለዛች ሱነማይት ያቺ ቆንጆ በቃ ልቡን አጥፍታው ነበር እና በእሷ ታሪክ ተይዞ ነበረ። በቃ ሰለሞን የጠፋበት እድሜ ነው ያ እድሜ። ያ ጥበብ ያ እውቀት ተሰጥቶት ሰው ማለት እንዴት በቃ የሰለሞንን ታሪክ ሳይ በጣም ነው ማዝነው። እንደዛ አይነት ጥበብ ተሰጥቶት እውቀት ተሰጥቶት ነገር ግን ሄዶ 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 ስንት እንደው ሰው አንድ ሴት እንኳን ሁለት ሴት አይበቃውም? ስንት ሺህ ናቸው የሱ ቁባቶች? 800 ቁባቶች ነበሩ። ስንት ሚስቶች ነበሩ? ብዙ ሚስቶች ነበሩት። እና በዚህ ሁሉ ውስጥ ተጨመላለቀ አለፈና ደግሞ አንዷን ወደደ እና ስለ እሷ የጻፈው ነው መኃልየ መኃልይ የምታዩት። እና እግዚአብሔር በሰጠው ማስተዋል የጻፈው ስለሆነ ያ የመኃልየ መኃልይ መጽሐፍ ዛሬ በክርስቶስና በቤተ ክርስቲያን ምሳሌ ይደረጋል። በእስራኤልና በእግዚአብሔር መካከል ያለውን ፍቅር ይገለጻል። እንደዛ ይታያል ብዙ እና በባልና ሚስትም ፍቅር ይወስዱታል። ብዙ ለሰርግ ይሰበካል። ለምሳሌያዊ ነው እንጂ እሱ ጥሩ ነገር ስላደረገ አይደለም እዛ የተጻፈው። እና ያ ቅድም እንደተናገርኳችሁ እንግዲህ ጊዜን አለማወቅ፣ ጊዜው ምንድን ነው አለ? አዎ፣ ውበቴ ሆይ ውዴ ሆይ ነይ እያለ የሚጠራት፣ ክረምቱ አለፈ ብሎ የሚጠራት ያ ሁሉ የእሱ ግጥም ነው። እና በዚህ በመጨረሻው እድሜው ላይ ግን ሰው ወደ መጨረሻ እድሜው ሲመጣ ወደ ማስተዋል ይመጣል። ያየውን እሱ ደግሞ እንደኛ አይደለም፣ ጥበብ አለው፣ ማስተዋል አለው። እና ሲመዝነው ምን አለ? ምዕራፍ 3 ላይ መክብብ 3 ሄዳችሁ ከ1 ጀምሮ ስታዩ ሁሉ ምንድን ነው? ለሁሉም ጊዜ አለው አለ። ለሁሉም ጊዜ አለው። ሁሉ ከንቱ ምዕራፍ 1 ላይ ሁሉ ከንቱ የከንቱ ከንቱ ነው አለ። ምዕራፍ 3 ላይ ለሁሉም ጊዜ አለው አለ። ለመሞት ጊዜ አለው፣ ለመኖር ጊዜ አለው፣ በቃ ለማረፍ ጊዜ አለው፣ ለመሳቅ ጊዜ አለው፣ ለማልቀስ ጊዜ አለው። ጊዜ ውስጥ አስገባውና በማስተዋል ብዙ ጻፈ። ወገኖቼ ለሁሉ ጊዜ አለው። እግዚአብሔር የሚጎበኝበት ሰዓት አለ። እግዚአብሔር ቁጣውንም የሚቆጣበት የሚቀጣበትም ሰዓት አለ። ለቤተ ክርስቲያን የቅጣት ዘመኗ እያለፈ ነው። ይሄ ፍርድ እኮ ነው። ይሄ አሁን ያለው የተዝረከረከው ነገር ሁሉ ቅጣት እኮ ነው። ይሄ ፍርድ ነው። መሰማት የሌለበትን መስማታችን፣ ማየት የሌለበት እንደ አባቶቻችን በእሳት እየነደድን በጌታ ፍቅር ተቀጣጥለን አለማሄዳችን ራሱ ቅጣት ነው። እግዚአብሔር ግን የመጀመሪያውን ፍቅር ይመልሰዋል። ምክንያቱም ሙሽራይቱን ሊያስውባት ስለሆነ። ስለዚህ ጊዜን እንድናውቅ ነው ይህን ሁሉ የምናገረው። ጊዜውን በእውነት ነው የምነግራችሁ። በምን ቋንቋ እንደምናገረው አላቅም። እግዚአብሔር ተናግሮኛል። የቤተ ክርስቲያን የጉብኝት ዘመኗ መጥቷል። ይሄ ዘመን ዝም ብለን ጥልቅ የምንልበት አይደለም። ሰሞኑን ጥልቅ በሆነ ነገር እንነጋገራለን። እና ጊዜውን ከተጠቀሙ ሰዎች አንድ ሌላ ደግሞ ስታዩ ዳዊት ነው። ከሰው መቼም እንደ ልቤ ተብሎ የተጻፈለት የተነገረለት ዳዊት ነው። እኛ የምናውቀው ስለ ዳዊት የኦርዮን ሚስት ሲያተንትን ሲል ያምን ሲል፣ አዎ ድካም አለ። ግን እግዚአብሔር ዳዊትን የወደደለት አንድ ነገር አለ፣ ለእኔና ለእናንተ ያልገባን። የዳዊት ልብ ለእግዚአብሔር የተገዛ ልብ ነው። በስጋው ይደክማል፣ ኃጢአትን ይሰራል። ኃጢአትን የማይሰራ እዚህ ቤት አንድም ሰው የለም ከእኔ በቀር። ኃጢአትን ሁላችን ምንድን ነን? Every day, every second የምንሰራ፣ ከቤታችን ባንወጣም ኃጢአት እንሰራለን።
ብዙ ነገር ያልፋል። የተሸከመን ግን የእግዚአብሔር ጸጋ ነው። ጸጋ ነው። የጸጋ ዘመን ላይ ስላለን ነው ቅዱሳን ተብለን የተጠራን እንጂ የስራችን ጉዳይ አይደለም። ዳዊት በብዙ ነገር ሊያጠፋ ይችላል። እግዚአብሔርን ግን የሚፈራ ሰው፣ እግዚአብሔርን ግን ለእግዚአብሔር የተመቸ ልብ አለው። ስለ ዳዊት ብዙ አጥንቻለሁ። ብዙ የሚገርሙ ባህሪዎች አሉት በብዙ ነገር እና እግዚአብሔር እንደ ልቤ የሆነውን ሰው ብሎ ቢመርጠው አላፈረበትም። ከሱ በፊት የነበረው ሳኦልን እግዚአብሔር ምን አለው? ገና ብዙ ሳይሄድ እኮ ነው። የሳኦል ሕይወት ያሳዝነኛል። በጣም ነው የሚያሳዝነኝ። ለእግዚአብሔር መልካም አደረግኩ ብሎ የተወቀሰ ሰው ነው። ግን ይኸውላችሁ አንዳንድ ጊዜ እግዚአብሔርን ስናመልክ እግዚአብሔርን ማወቅ የሚያስፈልገን እዚህ ጋር ነው። እግዚአብሔር ትልቅ ነው፣ አይታረምም። እግዚአብሔር ስህተት የለውም። እግዚአብሔር ይሄ ይሄ ነው ካለ አሜንና አዎን ነው ብለናል። ሳኦል ይሄ አልገባውም። እግዚአብሔርን የሚያውቅ መሰለው እንጂ ሳኦል እግዚአብሔርን ሊመክረው የሚፈልግ ሰው ነበር። እና በዚህ ስላለፈ ነው እግዚአብሔር መጀመሪያ ምን አለው? መሰዋት የሌለበትን እሱ ሊሰዋ ለእሱ አምልኮ ሊያቀርብ ባልተገባው ቦታ እንትና ሳሙኤል ስለቆየ በቃ ሳሙኤል ቆይቷል ብሎ ለእሱ የማይገባውን ስራ አምልኮውን አቀረበ። ሳሙኤል ሲመጣ ለምን እንዲህ አረክ አለው። እግዚአብሔርም ተቆጣ፣ ናቀው። ከዛ በኋላ ሁለተኛ እንደገና ሂድና አማሌቅን በሙሉ አጥፋ አለው። አማሌቅን በሙሉ አጥፋ። አማሌቅ እስራኤልን ጊዜና ሁኔታ እየጠበቁ የሚነሱ የእስራኤል ጠላቶች ናቸው። ስለዚህ በሙሉ በዝርዝር ነገረው። ከብቶቹን፣ ልጆቹን፣ አዋቂዎቹን፣ እንስሶቹን፣ በጎቹን፣ በሬዎቹን ሁሉ አማሌቅን የምበቀልበት ዘመን ነውና በሙሉ አጥፋ ብሎ ትእዛዝ ሰጠው። እግዚአብሔር ምንድን ነው? አሜንና አዎን ነው። ሳኦል ሄደና አማሌቃውያንን በሙሉ አጠፋ፣ ሕዝቡን አጠፋ እና ሲያቸው በጣም የወፋፈሩ የሚያምሩ በሬዎች፣ በጎች ነበሩ። እነሱም መረጠና አይ እነኝንማ ለመስዋዕት ይሆናሉ ብሎ ተዋቸው እና አመጣቸው ሊሰዋቸው። እግዚአብሔር በዛን ጊዜ በሳኦል ላይ ተቆጣ። ከዛ በኋላ ለሳሙኤል ነገረው፣ ንቆኛል፣ አላከበረኝም እና እኔም ንቄዋለሁ አለ። በቃ አሁን በእሴይ ቤት ግን ምን አዘጋጅቻለሁ አለ? ንጉሥ አዘጋጅቻለሁ። አሁን ይኸውላችሁ ንጉሥ አዘጋጅቻለሁ አለው። ዳዊትን ሾመ። ሳኦልን እግዚአብሔር ናቀው። ሳሙኤል ሁሉ አለቀሰለት። እስከ መቼ እኔ ለናቅኩት ታለቅሳለህ? ሂድና ቀባ አለው። ያኛው ተቀባ። ዳዊት ከተቀባ በኋላ ወዲያውኑ ሳሙኤል ሲያፈስበት የእግዚአብሔር መንፈስ ወረደበት ይላል። ክብር ለኢየሱስ ይሁን። የብሉይ ኪዳን ሰዎችም ቢሆኑ በእግዚአብሔር መንፈስ ካልሆነ ሰው እግዚአብሔር መታዘዝ አይችልም፣ መስራት አይችልም። እና ዳዊት የሚገርመው ነገር ምንም ያድርግ በኃጢአቱ ኃጢአቱ የተከደነችለት በደሉ የማይቆጠርበት እሱ የተባረከ ነው ይላል። አያችሁ፣ ለምን መሰላችሁ? ሺህ ኃጢአት ተደምስሶለታል። እግዚአብሔር ጋር ነው የሚሮጠው። ኃጢአት ሲሰራ ከእግዚአብሔር አይደለም የሚሸሸው፣ ወደ እግዚአብሔር ነው የሚሮጠው። ማረኝ ነው የሚለው። በታቦቱ ስር ሄዶ ነው የሚንደባለለው። ያጠፋውንም እግዚአብሔር ልቡን አየለት። ጠላቱን አምጥቶ በእጁ ሲሰጠው እግዚአብሔር የቀባውን አልነካም ብሎ የማይነካ ሰው ነው። አያችሁ፣ ሳኦልን አክብሮ እኮ አይደለም፣ እግዚአብሔርን አክብሮ የእግዚአብሔር ቅባት በሳኦል ላይ ስላለ ምን አልልም አለ፣ እጄን አልጭንም። እግዚአብሔር እንዲህ አይነት ማስተዋል ይስጠን። ዛሬ እኮ ድፍረት ብዙ ነው ያለው አይደለም? በእግዚአብሔር ሰዎች ላይ መናገር እኮ አንደኞች ነው አይደለም? በእግዚአብሔር ሰዎች በአገልጋዮች ላይ በማንም ሰው ላይ የመናገር መብት መንፈስ ቅዱስ አልሰጠንም። ሰው ክቡር ነው። አሜን። እስቲ ክቡር ነው በሉ። ሰው ክቡር ነው። ሰው የሰው እጅ ስራ እኮ አይደለም፣ የእግዚአብሔር እጅ ስራ ነው። የእግዚአብሔር እጅ ስራ ላይ መናገር ኃጢአት ነው። እዚህ ሀገር የሚሉት ቋንቋ አላቸው። በሆነ ባልሆነው ልጆች ሁሉ ይለምዳሉ፣ dumb ይላሉ። በጌታ በኢየሱስ ክርስቶስም እግዚአብሔር dumb አልሰራም። ሰው ሁሉ ምንድን ነው? ክቡር ነው በሉ እስቲ። አዎ፣ እግዚአብሔር እኮ ሰውን አከበረው። እንደው በጌታ ፍቅር ለምናችኋል። ያላመኑ እንኳን ሰዎች ቢሆኑ በሰዎች ላይ አትናገሩ። እግዚአብሔር ይጠብቀን።
ይጠብቀን። እና የእግዚአብሔር ዳዊት እንደዚህ አይነት ልብ ነበረው። የእግዚአብሔርን ልብ ያውቃል፣ እግዚአብሔርን ይፈራል። ስለዚህ ለዳዊት በሐዋርያት ስራ ላይ የሐዋርያት ስራ ጸሐፊ ሲጽፍ ምን አለለት? ምዕራፍ 13 ላይ በዘመኑ ይላል፣ ዳዊት በራሱ ዘመን እግዚአብሔርን ካገለገለ በኋላ ከአባቶቹ ጋር አንቀላፋ ይላል። አያችሁ፣ ዳዊት በማ ዘመን? በራሱ ዘመን። ዘመን አለን፣ እያንዳንዳችን ዘመን አለን። ግን እግዚአብሔር የሚጠይቀን በሰጠን ዘመን ውስጥ ምን ሰራሽበት? እግዚአብሔር ዘመናችንን ያትርፍ። በቀረው ዘመን ላይ እግዚአብሔርን ደስ የምናሰኝ እግዚአብሔር ያድርገን። ስለዚህ ዳዊት በመጨረሻ ዘመኑ ላይ አንደኛ ሳሙኤል ምዕራፍ 23 ላይ ሄዳችሁ ስትመለከቱ የጻፈውን ብታዩ እንዲህ ብሎ ጻፈ። በእግዚአብሔር፣ አዎ፣ በጽድቅ በሰው ላይ የሚሰለጥን፣ በእግዚአብሔር ፍርሃት የሚነግስ እሱ እንደ ማለዳ ፀሐይ በጠዋት እንደሚወጣ በሳር ላይ በቃ ውበቱን መናገር ጀመረ። አያችሁ፣ ይሄ ሰው መጨረሻ፣ ሰው መቼም በመጨረሻ እድሜው የሚነግራችሁ የ life ኡን experience። በእግዚአብሔር ፍርሃት የሚነግስ፣ በሰው ላይ በጽድቅ የሚነግስ፣ በእግዚአብሔር ፍርሃት ንጉሥ የሚሆን። አሁን ለምን አላነብላችሁ? ትክክለኛውን ምዕራፍ 23 ላይ ታገኙታላችሁ። አንደኛ ሳሙኤል። ክብር ለኢየሱስ ይሁን። ወገኖቼ፣ እግዚአብሔር ያዘጋጀው ሁለተኛ ሳሙኤል ነው፣ ይቅርታ። ምዕራፍ 23 ላይ በጣም በቃ ልክ ሊሞት ባለበት የመጨረሻ ሰዓቱ ላይ ነው የተናገረውና በጣም ወደዋል ያን ቃል። አዎ፣ ምዕራፍ 23 ላይ ከቁጥር 1 ጀምሮ ስታዩ የዳዊትም የመጨረሻ ቃል ይህ ነው ይላል። ከፍ ከፍ የተደረገው በያዕቆብም አምላክ የተቀባው በእስራኤልም ዘንድ መልካም ባለቅኔ የሆነው የእሴይ ልጅ የዳዊት ንግግር። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ነበር። የእስራኤል አምላክ ተናገረኝ፣ የእስራኤል ጠባቂ እንዲህ አለ፣ በሰው ላይ በጽድቅ የሚሰለጥን። በጽድቅ መሰልጠን ማለት ምን ማለት ነው? ሁል ጊዜ በሰው ላይ ክፉ የማይሰራ ማለት ነው። የሚሰለጥን ማለት በጽድቅ ንጉሥ የሚሆን፣ በቃ የሚሰለጥን የሚታይ ነው። የሰለጠነን ሰው መቼም ሁሉ ሰው ማየት ይፈልጋል። እና ስለ ሰው ሁልጊዜ ጽድቅ የሚያስብ ማለት ነው። በሰው ላይ የሚሰለጥን፣ በእግዚአብሔር ፍርሃት የሚነግስ፣ እርሱ እንደ ማለዳ ብርሃን፣ እንደ ፀሐይ አወጣጥም በጠዋት ያለ ደመና እንደሚደምቅ፣ ከዝናብ በኋላም ከምድር ላይ እንደሚበቅል ልምላሜ ይሆናል። በውኑ ቤቴ በእግዚአብሔር ዘንድ እንዲህ አይደለምን? ከኔ ጋር በሁሉ ነገር ቅንና ጽኑ የሆነ የዘላለም ቃል ኪዳን አድርጓል። መድኃኒቴ ፈቃዴም ሁሉን ያበቅላል ይላል። ከእግዚአብሔር ጋር ያለውን ነው የሚያሳየውና ዳዊት በሰው ላይ በጽድቅ የሚነግስ ሰው ነበር፣ የሚሰለጥን ሰው ነበር። በእግዚአብሔር ፍርሃት ደግሞ የሚነግስ ነበር። እግዚአብሔርን በመፍራቱ ነው የሚታወቀው በብዙ ነገር። እና እግዚአብሔር በእንዲህ አይነት ልብ ስላገኘው ነው በመዝሙር 89:20 ላይ ምን ይላል? ስለ ዳዊት ሲናገር፣ ከሕዝብ የተመረጠውን ከፍ ከፍ አደረግኩት፣ ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች። ጠላት በእርሱ ላይ አይጠቀምበትም፣ የዓመፃም ልጅ መከራ አይጭንበትም። ጠላቶቹንም ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ። እውነቴንና ምሕረቴን ከእርሱ ጋር በስሜ ቀንድ ከፍ ከፍ አደርገዋለሁ። ዳዊት ስለ ራሱ ታሪኩን ሲጽፍ ደግሞ ስትመለከቱ ስለ ራሱ መዝሙር 23ን እስቲ ያውጡት። እግዚአብሔር ምኔ ነው ነው የሚለው? እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ አለ። This is የዳዊት ህይወት ይሄ ነው። ስለ እግዚአብሔር ሲናገር በቃ በለመለመ መስክ ያሳድረኛል አለ። በቃ ያምነዋል እግዚአብሔር። እግዚአብሔርን ማመን ይሁንልን ወገኖች። እግዚአብሔር ለእኛ እንዲህ ነው። ይሄን ቃል በቤተ ክርስቲያናችን ሁልጊዜ ከአምልኮ በኋላ ህዝቡ ሁሉ አብሮ ይላል። ምክንያቱም claim እናደርጋለን። በዚህ ውስጥ ብዙ የእግዚአብሔር ስሞች አሉ የተጻፉ እና እነኛ ስሞች እግዚአብሔር ምኔ ነው? እረኛዬ ነው። እግዚአብሔር አንዱ ስሙ ምንድን ነው? እረኛ ነው አይደል? እረኛ ነው ስሙ አንዱ። ጌታ ኢየሱስ እረኛችን ነው አይደለም? እኔ መልካም እረኛ ነኝ አለ አይደል? ስለ በጎች የሚቀርብ መልካም እረኛ ነው። ይሄንን የእግዚአብሔር ማንነት የምንለማመድበትና ለእግዚአብሔር ታማኝ የምንሆንበትን ዘመን እግዚአብሔር አምጥቷል። እግዚአብሔር ታላላቅ ነገሮችን ሊያደርግ ከፊታችን የወጣበት ዘመን ነው። ስለዚህ ወገኖቼ በእምነት እንጂ ባለማመን እንደ ሳራ በተነገረልን ነገር ሳራ እንደተጠራጠረች ከኔ ጋር አይሄድም፣ ዘመን ያለቀ፣ እኔ እንደዚህ አልረባም፣ እኔ አልጠቅምም፣ ብዙ የምንላቸው ነገሮች አሉ። እግዚአብሔር ከእንዲህ አይነት አለማስተዋል ያውጣን ሁላችንም። እግዚአብሔር ግን ሊሰራ ሲል እግዚአብሔር መስራት ይችላል። በመጽሐፍ ቅዱስ ውስጥ እግዚአብሔርን አምነው ያልሆነላቸው ማንም ሰዎች የሉም። ብዙዎች ያመኑና የጠበቁት እንደ እግዚአብሔርነቱ የተለማመዱት እግዚአብሔር በሕይወታቸው ተአምራትን ሰርቶላቸዋል። ክብር ለኢየሱስ ይሁን። ስለዚህ እስቲ እንነሳና ብዙ አልይዛችሁም ዛሬ፣ ነገ በሰፊው እናያለን። ክብር ለእግዚአብሔር ይሁን። ክብር ለጌታ ለኢየሱስ ይሁን። እንዲህ ይላል ዕብራውያን 6 ላይ ቁጥር 11 እስከ 12፣ እሱን አነብላችሁና እንጸልያለን። በእምነትና በትዕግስትም የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች ተስፋም እስኪሞላ ድረስ እያንዳንዳችሁ ዳተኞች አትሁኑ ይልና ተስፋ እስኪሞላ ድረስ እያንዳንዳችሁ ያንን ትጋት እስከ መጨረሻ እንድታሳዩ እለምናችኋለሁ ይላል። እና ምንድን ነው የተስፋውን ቃል ማለት? እግዚአብሔር የተናገረልንን ቃል በምንድን ነው የሚል ሁለት ነገሮች አሉ እዚህ ላይ ጳውሎስ የሚለው፣ በእምነትና በትዕግስት ይላል። ክብር ለእግዚአብሔር ይሁን። እምነት ያለ ትዕግስት አይሆንም። ይሆናል እንዴ? አዎ፣ ሳራ ትዕግስት ስለሌላት ነው። እምነት ያለ ትዕግስት አይሆንም። በጊዜ ቢሆን ነበረ፣ እኔ ካለፍኩ በኋላማ ይሄማ አይሆንም አለች። ትዕግስት ደግሞ ያለ እምነት አይሆንም። አንድ ነገር መታገስና መጠበቅ የምትችሉት እግዚአብሔር ስታምኑት ብቻ ነው። ያላመናችሁትን ትዕግስት የሌለው ሰው እምነት ሊኖረው አይችልም። እምነት የሌለው ደግሞ ትዕግስት። ስለዚህ ነው በእምነትና በትዕግስት ምኑን ጠብቁ ነው የሚለው? የተስፋውን ቃል። እስቲ እጆቻችን ሁላችንም እንዘረጋ። እኔ ጸልያለሁ፣ ለእናንተም ለራሴም ነው የምጸልየው። እግዚአብሔር እምነትንና ትዕግስትን እንዲያለብሰን። እግዚአብሔር እንደተናገረ እንዲሁ ያደርጋል፣ ያደርጋል ወገኖቼ፣ ያደርጋል። ሃሌሉያ። እስራኤል 70 ዓመት ለባቢሎናውያን ተሰጥተው በነበረበት ዘመን ነቢዩ ኤርሚያስ ራሱ እስር ቤት ገብቶ በግዞት ቤት በነበረበት ሰዓት የእስራኤል ነገር በቃ በእነኛ በጠላቶቻቸው በባቢሎናውያን ብዙ ግፍና ብዙ ጭከና ሲያደርጉባቸው በነበረበት ሰዓት፣ ምንም ተስፋ በማያዩበት ሰዓት፣ እግዚአብሔር ግን ኪዳን ጠባቂ 70ውን ዓመት ካለፈ በኋላ እጎበኛችኋለሁ ያለ እግዚአብሔር ድንገት መጣ። ድንገት መጣና ምን አለው ኤርሚያስን? ሂድና ካጎትህ እንትን ላይ መሬት ግዛ አለው። ያ መሬት already ጠላት ወስዶታል። በጠላት እጅ ያለ መሬት ውል እንድትዋዋል አለው። እግዚአብሔር እንዲህ ብላችሁ ስንቶቻችሁ ታረጋላችሁ? የተወረሰ መሬት፣ በመንግስት የተወረሰ፣ እናንተ ግን ብትሻሸጣላችሁ። ለኤርሚያስ ከባድ ነበር። ከዛ በኋላ እግዚአብሔር እንዲህ አለው፣ በውኑ እኔ የሥጋ ለባሽ ሁሉ አምላክ የሚያቅተኝ አለን? አለ። ለእግዚአብሔር ሁሉ ይቻላል፣ ይቻላል። እግዚአብሔር ይችላል። እግዚአብሔር ምንድን ነው ብያችኋለሁ? አሜንና አዎን ነው።
እስቲ ዛሬ በህይወታችሁ ውስጥ ልትቀበሉት እንዴት ይሆናል የምትሉት ነገር አለ? እንዴት ይሆናል? ሰሞኑን ስለ ፋሲካ ድንቅ መልእክት ነበር በቤተ ክርስቲያናችን ዶክተር ገመቺ ሲያካፍል፣ ድንጋዩን ማን ያንከባልልናል የሚለውን ቃል እንዴት አድርጎ እንዳስተማርን ልነግራችሁ አልችልም። በጣም በሚገርም። እና እነኛ ሴቶች ጭንቀታቸው ምን ነበር? ድንጋዩን ማን ያንከባልልልናል? ግን መጥቶ ያንከባልልላቸው አለ ከሰው ጉልበት ሳይሆን ከላይ ነበር አይደለ? ምድሩ እስኪናወጥ ድረስ ሆነ። እግዚአብሔር ዛሬም በሰው ጉልበት አይደለም ይሰራላችሁ። እግዚአብሔር በራሱ ጉልበት ነው። እግዚአብሔር በራሱ ተማምኖ ነው የሚናገረው። ዛሬ እምነት እንዲተከልባችሁ ነው የምጸልየው። ዛሬ ትዕግስት እግዚአብሔር እንዲተክልባችሁ ነው የምጸልየው። ዛሬ ምንም ነገር ይሁን ወገኖቼ፣ ምንም ለሰው ማይቻል ለእግዚአብሔር ይቻላልና እግዚአብሔር ክብሩን በሚገልጥበት ዘመን ምንድን ነው በህይወታችሁ የእናንተን ነገር አበቃ ያላችሁ ነገር? የጤና ጉዳይ ነው? የልጅ ጉዳይ ነው? የኑሮ ጉዳይ ነው? ወይስ ምንድን ነው? የስራ ጉዳይ ነው? ስራ የማጣት ጉዳይ ነው? ምንድን ነው? የቤተሰብ ችግር ነው? ምን አይነት ነው? የትዳር ጉዳይ ነው? የባል ጉዳይ ነው? የምን ጉዳይ ነው? ማንኛውም ይሁን ቀና በሉ፣ ቀና በሉ። ዛሬ እስቲ literally እንደው እስቲ ለጌታ ምልክት እንዲሆነው ጌታ ሆይ ከሁኔታዬ ላይ ዓይኔን አንስቼ ወደ አንተ ቀና እላለሁ በሉና እስቲ ጭንቅላታችሁ ቀና አድርጉ ወደ ሰማይ፣ ወደ አንተ ቀና እላለሁ በሉ። አሜን፣ አሜን፣ አሜን። አዎ፣ ጌታ በሚጎበኝበት ሰዓት እንቆቅልሽ ሁሉ ይፈታል። የማይቻለው ነገር እግዚአብሔር ይችላል። እግዚአብሔር ያደርጋል። እግዚአብሔር መፍትሄን ያመጣል። እግዚአብሔር ማዕበሉ ወጀቡ ኃይለኛም ቢሆን እንኳን በእናንተ ላይ የሚመጣው ወጀብ የሚመጣው ነገር መፍትሄ ያጣ ቢመስላችሁ እንኳን ነገር ግን በሰው እያያችሁት ነው እንጂ መፍትሄ ያጣው እግዚአብሔርን ስታዩ መፍትሄ አያጣም። ስለዚህ ነው ዳዊት በመዝሙር 126 ላይ ዓይኖቼን ወደ ተራሮች አነሳሁ ይላል። ረዳቴ ከወዴት ይምጣ ይላል። ረዳቴ ከጎኑ አይደለም። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። ክብር ለኢየሱስ ይሁን። ረዳትሽ ከእግዚአብሔር ዘንድ ነው። ሰማዩን ቀና ስትሉ አንድ ቀን ወድቆ ማያውቅ ሰማይን ያጸና እግዚአብሔር፣ የረገጣችሁባትን ምድር የምትሄዱባትን ያጸና እግዚአብሔር ረዳታችሁ እሱ ነው። ረዳታችሁ ስጋ ለባሽ አይደለም። ረዳታችሁ ሰው አይደለም። ረዳታችሁ የታመናችሁበት በትዕግስት የጠበቃችሁት እግዚአብሔር በማታስቡበት ሰዓት ይመጣል። በራሱ ጊዜ ይመጣል። በራሱ ሰዓት ነገርን ይገለባብጣል። ስለዚህ እግዚአብሔር እምነትን ይጨምርባችሁ። በሱ ላይ መታመንን እግዚአብሔር ይጨምርባችሁ። እሳቱን ይጨምርባችሁ። ዓይኖቻችሁ ወደ ላይ የሚያዩ እንጂ ወደ ታች የማያዩ እግዚአብሔር ያድርጋችሁ። ሁሉን ከእግዚአብሔር ጋር የምታዩት የምትመዝኑበት ያድርጋችሁ። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? እስቲ በሉት፣ እስቲ እናንተ ዓይኖቼን ወደ ችግሮች አነሳው በሉ እስቲ። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ሃሌሉያ፣ አሜን። ጠላቴ ሆይ በሉት፣ ደስ አይበልህ በሉት። እግዚአብሔር አምላኬ ነገሬን ይለውጣል። እግዚአብሔር አምላኬ ጉዳይ ቢሆን በጌታ በኢየሱስ ስም እንደ እግዚአብሔር ቃል በመገረፉ ቁስል ተፈውሰዋል። በመገረፉ ቁስል ተፈውሰሻል። በመገረፉ ቁስል ተፈውሰሻል። ሼካ ማካራባዲያና ሞሳላሞዲያና ማንዲያ። ሃሌሉያ። እግዚአብሔር ሆይ፣ የትዳር ጉዳይ ቢሆን ዛሬ ሰላም ለዛ ቤት ይሁን እላለሁ። ሰላም ለዛ ቤት ይሁን እላለሁ። ሰላም ለዛ ቤት ይሁን እላለሁ። ሃሌሉያ። ራባዲና ላኮንቶ ክራዲያና ማሸላ ራቦዲያ። ሃሌሉያ። በፊታቸው የቆመ የተዘጋ በር ቢሆን፣ ዛሬ በመንግስት ደረጃ ቢሆን፣ ዛሬ የተዘጋ የስራ በር ቢሆን፣ በኢየሱስ ክርስቶስ ስም በአንቺ ቤት የተከፈተን በር ሰጥቼሻለሁና ማንም ሊዘጋው አይችልም ተብሎ እንደተጻፈ የተከፈተ በር ይሁን ዛሬ። ዛሬ የተከፈተ በር ይሁን። የተከፈተ በር ይሁን። የእግዚአብሔር ቃል እውነት ነውና ይከፈት። ሼካማካቶራ ባዲያና ማሴላ ረቦ ይከፈት። በመንግስት የተያዘ ነገር በኢየሱስ ስም ይከፈት፣ ይከፈት። የኢሚግሬሽን ችግር ይከፈት፣ ዛሬ ይከፈት። ሌካቱ ማሲዳ ሪባ ሻላ ረቦኒያ። ዛሬ እንናገራለን በጌታ በኢየሱስ ስም ቀንበር ሁሉ ተሰበረ። ከሰማይ ትእዛዝ ወጣ፣ ትእዛዝ ወጣ። ሌሮባዲኖ ላራማ ካናማሲያንታ ላራቦ ረባ። ሃሌሉያ። ወገኖቼ፣ እግዚአብሔር መንፈስ በዚህ አለ፣ እሳቱ እዚህ አለ። በእምነት ተቀበሉ፣ በእምነት ተቀበሉ። እንቆቅልሽን የሚፈታ ጌታ በዚህ አለ። ሪሳቲ ካንዲላ ራዲና ሞሲያ። ሃሌሉያ። የእግዚአብሔር መንፈስ፣ የእውነት መንፈስ፣ የኃይል መንፈስ፣ ቀንበር ሰባሪ መንፈስ። ሃሌሉያ። ዛሬ ለመጸለይ የፈለገች የጸሎት ልብ አላት፣ ግን መጸለይ ያቃታት ሴት አያለሁ። መጸለይ መሰዊያዬ እኮ በቃ የለም። ጌታ ሆይ፣ እንደ ድሮ እኮ ጉልበት አጣሁ፣ መጸለይ እኮ አልቻልኩም። ልትጸልይ ስትል ብዙ ነገር እየመጣ የሚያደናቅፍ የሚያወጣት ሴት አለች። ዛሬ ጌታ እንደዚህ ይለኛል፣ ከዚህ ጊዜ ሰዓት ጀምሮ የመሰዊያዋ ታደሰ ይለኛል። ታደሰ። ሼካ ማካ ሮባዲያ። ሃሌሉያ። እንደውም የእግዚአብሔር መንፈስ እንዲህ ይለኛል፣ ታላላቅ ሸክምን እሰጣታለሁ፣ ትቃትታለች፣ ትማልዳለች። በእሷ ጸሎት ብዙ ነገሮች ይፈታሉ ይለኛል። ይፈታሉ ይለኛል። ከዚህ በኋላ የምትጸልየው ጸሎት እንደ ቀድሞ አይደለም፣ በምሪት ነው ይለኛል። መንፈስ ቅዱስ በእሷ ውስጥ ይቃትታል ይለኛል። ሸካታማካ ሮባዲያ። ተንበርክካ ላሪዳሊ ራዲማሲና ላከንዱራ ላላላላባሲያ። ሃሌሉያ። እሳቱ ይንደድ፣ እሳቱ ይንደድ እስከ ፍጻሜ። አሜን፣ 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 አሜን። አሁን ይለኮስ፣ አሁን ይለኮስ፣ አሁን ይለኮስ። ልዩ ቅባት ይዞ የሚመጣ እሳት። ሃሌሉያ። ሴካማካራባዲያና ማሻ። በሽታ ይለቃል አሁን። ሃሌሉያ። ሳቶረቲና ላላላባ። እሳቱ እዚህ አለ ወገኖች፣ እሳት አለ፣ እሳት አለ። ሃሌሉያ። የእግዚአብሔር እሳት፣ የእግዚአብሔር እሳት። የረባዲና ሎክራቦሪያ ለማስያ። ሃሌሉያ። ተባረክ፣ ተባረክ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከልካይ የሌለ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የክብር መንፈስ። ሼራዲና ሎማሱላ ሩዲና ላረበዲያ። አሜን፣ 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 አሜን። ሃሌሉያ። ከፍ የሚያደርግ እሳት፣ ከፍ፣ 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 ከተራራው በላይ፣ ከእንቆቅልሹ በላይ፣ ከሁኔታ በላይ። ሃሌሉያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ስምህ ይፈውሳል። ስምህ ይፈውሳል። በሽታን ይነቅላል። የተቀባ ስም፣ የናዝሬቱ የጌታ የኢየሱስ ክርስቶስ ስም፣ የትንሣኤው ኃይል ዛሬ፣ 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 ዛሬ ኢየሱስ፣ ኢየሱስ። የሚያማችሁ ሰዎች ኢየሱስ በሉ። ስሙ ኃይል አለው። ስሙ ፈዋሽ ነው። ኢየሱስ በሉ። ኢየሱስ። ሼካማካቶ። ኢየሱስ፣ ኢየሱስ። ሼማሩባቲና ረደለረደባያካቱራባዲያ ላላክለቦሪያ ላማስያ። ኢየሱስ፣ ኢየሱስ፣ ኢየሱስ። የጠላትን ስራ፣ የጨለማን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ይፍረስ፣ አሁን ይፍረስ፣ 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 ይፍረስ። በጌታ በኢየሱስ ስም ከዘር ማንዘር ተከትሎ የመጣ የሚያሳድድ፣ የሚያስጨንቅ በኢየሱስ ስም፣ በጌታ በኢየሱስ ስም ይመታ፣ ይመታ፣ ይመታ። ድንገት depression ን የሚከት፣ ጭንቀትን የሚከት በኢየሱስ ስም ይልቀቅ። አይምሮን ይልቀቅ፣ ልብን ይልቀቅ። ለደስታና ለሰላም፣ ለደስታ ለሰላም የተፈጠርን የተጠራን ሕዝብ ነንና በኢየሱስ ስም ድርሻ የለህም። ሃሌሉያ። እግዚአብሔር ሆይ አመሰግንሃለሁ፣ አከብርሃለሁ። በዚህ ቦታ ብዙ ነገር ስለፈታ አከብርሃለሁ። እንቆቅልሽ ስለተፈታ፣ በሽታ ስለለቀቀ፣ ሞት እንኳን ስለተመታ፣ የሞት አዋጅ እንኳን ተነሳ፣ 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 ተነሳ። በሞት ያስፈራራ የነበረ ልትሞቺ ነው እያለ በኢየሱስ ስም፣ በጌታ በኢየሱስ ስም የሞት ፍርሃት ተመታ፣ ተመታ። በኢየሱስ ስም የሞትን መንፈስ እያመጣ የሚያውጅ የክፉ የጠላት አሰራር በኢየሱስ ክርስቶስ ስም ተነቀለ፣ ተነቀለ። እባቡንና ጊንጡን ተረገጠ። አሳዳጃችን በባህር ማዶ ቀረ። ሃሌሉያ! እኛ ግን ተሻገርን። እስቲ ተሻገርኩ የሚል ሰው ሃሌሉያ! ክብር ለእግዚአብሔር ለአምላካችን ያምጣ። ሃሌሉያ፣ ሃሌሉያ።
ጌታ በመካከላችን ተገኝቷል። አሁን ስራን ሰርቷል። አሁን ድንቅን ሰርቷል። ጎብኝቶናል። ሃሌሉያ! ዳስሶናል፣ ነክቶናል። ነገን አንጠብቅም። እስከ ኮንፈረንሱ መጨረሻ ቀን አንጠብቅም። ሃሌሉያ! የምንጠብቀው ጌታ በመካከላችን መጥቷል። ድንቅን ሰርቷል። ሃሌሉያ! እኔ ተጎብኝቻለሁ ወገኖቼ፣ እኔ ተዳስሻለሁ። ሃሌሉያ! ኢየሱስ ጌታ ነው። እህታችን ፓስተር አዜብ ጌታ ይባርክሽ። ሃሌሉያ! አብዝቶ አብዝቶ ይባርክሽ። ሃሌሉያ! ይጨምርልሽ። ኢየሱስ ጌታ ነው። ሃሌሉያ! ጌታን በጭብጨባ በእልልታ። ኢየሱስ ጌታ ነው። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ እንጨምራለን። ስለ ጎበኘህን እናመሰግንሃለን። እሳትህን በመካከላችን ስላወረድክ፣ እግዚአብሔር የዘላለም አምላክ ሆይ ክንድህን ስለዘረጋህ፣ ሃሌሉያ፣ የትንሣኤው ጌታ መቃብሩን ከፍተህ፣ ሃሌሉያ፣ የወጣ ድንጋዩ የተንከባለለለት ሕዝብ ዛሬ ጌታን ያመስግነው። ድንጋዩ የተንከባለለለት፣ ሃሌሉያ፣ የተንከባለለለት፣ ብዙ ነገር ተጭኖን መጥተን በዚህ ስፍራ አሁን የተንከባለለለት፣ የተጎበኘ ሰው፣ የተዳሰሰ ሰው፣ ሃሌሉያ። ማራባዲያ ማስጣንጣራላባዲያ ኢየሱስ ጌታ ነው። ኦ ጌታ ሆይ ተመስገን፣ ተባረክ፣ ከፍ በል። እናመሰግንሃለን ጌታ ሆይ፣ ኦ እናከብርሃለን በመካከላችን ስለመጣ። ኦ ካንተ መገኘት ሌላ ጌታ ሆይ ምን እንፈልጋለን? ጌታ ሆይ አንተ ስለተገኘህ፣ ደስ ስላሰኘህን፣ ውስጣችንን ስላሳረፍክ እናመሰግንሃለን። ውስጣችንን ስላሳረፍከን ኦ ኢየሱስ ተባረክ፣ ተባረክ ጌታ ኢየሱስ፣ ከፍ በል አምላካችን። ሃሌሉያ። ኦ ጌታ ሆይ ተመስገን። ጌታ ኢየሱስ ይባርካችሁ። ሃሌሉያ። መቼም መጨረስ ማቆም ስላለብን ነው እንጂ የእግዚአብሔር መንፈስ እንደምናቆም አይነት አይደለም። ግን ያው መሄድ ስላለብን ነገ ተመልሰን ስለምንመጣ ኢየሱስ ጌታ ነው። ነገ ጠዋት 10 ሰዓት ላይ ከ10 ሰዓት እስከ 12 ሰዓት ፕሮግራም ይኖረናል። ማታ ከሰዓት በ6 ሰዓት ይኖረናል። ሌሎችንም ጋብዙ፣ እናንተም እንዳትቀሩ። መቼም ይህንን እሳት አይቶ የሚቀር የለም። ኢየሱስ ጌታ ነው። አሜን። እግዚአብሔር ይባርካችሁ። የእግዚአብሔር ሰላም።